ሰላም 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 ወንድሞቼና እህቶቼ፣ እንደምን አደራችሁ? እንደምን አመሻችሁ? እንኳን ለአዲሱ ዓመት አደረሳችሁ ብዬ ይህንን ፕሮግራም ያዘጋጀሁት actually ከትላንትና ወዲያ ነበረ። ልገባ አልቻልኩም፣ አልተመቸኝም። አይ እንግዲህ ዛሬ ስመቸኝ መጣሁኝ። እንኳን ለአዲሱ ዓመት አደረሳችሁ አላልኩም። እንኳን ለአዲሱ ዓመት፣ በኢትዮጵያ አዲሱ ዓመት ሁላችንን አደረሰን። ዓመት ለዓመት ፈጣሪ እንዲያደርሰን ምኞቴ ነው። ይሄ ዓመት የሰላም፣ የወንድማማችነት፣ የሀገር መገንባት፣ የግንዛቤ ስርጸት እንዲኖረን እመኛለሁኝ። ከጥበት ወደ ስፋት፣ ከማናህሎኝነት ባህሪ ወደ ግንዛቤ፣ የኢትዮጵያ አንድነት በጣም አስፈላጊነቱን ተረድተን ሁላችንም የምንሰራ ያድርገን። በተደጋጋሚ እንደምናገረው እኔ ሁል ቀን ከእናንተ ጋር ስወያይ እነዚህ እናቶች፣ ወንድሞች፣ እህቶች ነው በጭንቅላቴ ያሉት። How can alleviate their situation? እንዴት ህይወታቸውን ማሻሻል እንችላለን? እንዴት መርዳት እንችላለን? እህቶቻችን፣ ወንድሞቻችን በትምህርት ጊዜያቸው ተመልከቱ፣ የእነሱን life። We live in western world። ልጆቻችንን ባፈለግነው ትምህርት ቤት እያስተማርን እነዚህ ህፃን ልጆች አድገው ተምረው ቤተሰቦቻቸውን መርዳት ሲገባቸው ቆረጠው ፍለጠው እያልን ከዚህ የምንሰጠው ትዕዛዝ በጣም የሚያሳዝን ነው። ይገርማችኋል፣ ልጅ ሆኜ ዝንብ ይዝና እለቃለሁ። እንዴ ለምን አትገለውም ስሉኝ እኔ ዝንብ ብሆን እንድገደል ስለማልፈልግ ነው ነው የምለው። I put myself in their shoes። በእነሱ ቦታ ነው ራሴን ማስቀምጠው። እና ዝንብ ብትሆን ኖሮ መሞት ትፈልጋለህ ወይ? መሞት አትፈልግም። Then why you kill? ግን actually ዝንብ እንግዲህ የእኛ ጠላት ነው። በሽታ የሚዘዋወረው ከሱ ነው። They cross contaminate, they transfer a contaminant from one surface to another። ለራሳቸውም ደግሞ carrier ናቸው። ታውቃላችሁ። በሳይንስ field የምትማሩ ካላችሁ ምንም አይደለም እንዲህ አይነቱ ነገር መግደል። ግን whereas አንድ እናት እንጨት ሽጣ፣ እንጨት ህፃኗን አሸክማ ሽጣ እሷኑ ልታስተምራት ጥረት ባደረገችበትና ነገ ሰው ይሆንልኛል፣ ሰው ትሆንልኛለች ብላ በምትጠብቅበት ሰዓት እኛ ግደሉ ሙቱ ማለቱ counterproductive ነው። ተመልከቱ ይሄ አሁን ለምሳሌ፣ I mean, I can understand that is a life we live in our country. ግን at least እኛ ምን ማድረግ እንችላለን ለሀገራችን? ምንድነው ሀገራችን የምትፈልገው ነው ነጥቡ ዋናው። ባንዲራው ጥቁር ሆነ ነጭ ሆነ she doesn't give a hoop። እከሌ መራ ያ መራ interest ዋ እሱ አይደለም። ብዙ ጊዜ ሰዎች ምንድን ነው የሚሉት? ህዝቡ የሚፈልገው፣ ህዝቡ የሚፈልገው፣ ለእኔ ህዝቡ የሚፈልገው እንደዚህ አይነት እናቶች ናቸው። ምንድን ነው የሚፈልጉት ነው። ህዝቡ የሚፈልገው ይህንን ባንዲራ ነው። ህዝቡ የሚፈልገው ያንን ባንዲራ ነው። ህዝቡ የሚፈልገው ይህንን መሪ ነው። ህዝቡ የሚፈልገው ያንን መሪ ነው። It is not a concern for them። ይህንን መገንዘብና መረዳት አለብኝ ወንድሞቼና እህቶቼ። Always እኔ መጥቼ ከእናንተ ስወያይ እንደ አዋቂ አይደለሁም። ይሄ መድረክ የእናንተ ነው በተደጋጋሚ እላለሁኝ። እኔ ስመጣ የራሴን ሀሳብ ለመግለጽ ብቻ ነው፣ የራሴን እይታ መግለጽ ብቻ ነው። ከእናንተ የተሻለ እውቀት ኖሮኝ አይደለም። እንደ የእናንተ ግምት ወይም የእናንተ አመለካከት as good as mine። በዚህ እንድትረዱኝ እፈልጋለሁ።
The fact that I got the mic፣ mic ኡን በእጄ ይዤ የምናገር ስለሆነ እውቀት አለኝ ማለት አይደለም። እንዲሁም በእኔ understanding፣ በእኔ ግንዛቤ ሁሉ mic ይዞ የሚናገረው ሰው ሁሉ አዋቂ ነው ማለት አይደለም። እኔ journalist አይደለሁም። News ዘገባ ለማቅረብ አይደለም። I'm not even interested in journalism, to be honest with you። የኔ interest ምንድን ነው? ሀሳቤን ለወንድሞቼ share ማድረግ እና ከወንድሞቼ ጋር ለመወያየት ከነሱም ልማር ነው። ተምሬያለሁ። I admit ተምሬያለሁ። ብዙ አርመውኛል፣ ታርሜያለሁ፣ correct አድርጌያለሁ። አንዳንድ ፕሮግራሞችን off the air አድርጌያለሁ። I value your opinion, it is very important። እና always ስንናገር ስንወያይ እነዚህን እናቶች እንመልከት እስቲ፣ ተመልከቱ ምን አይነት life ላይ እንዳሉ። How about if she was my mother, my sister, my family? ምን ትላላችሁ ወንድሞች? I don't know ያቺ ክሊፕ ኢትዮጵያ ይሁን አላውቅም። ያኛው ክሊፕ ያነሳሁት ሌላው ኢትዮጵያ ነው። እነዚህ ሁሉ ነው በጭንቅላት የሚመጡት ወንድሞቼ እና እህቶቼ። እንወያይ። I don't wanna be መድረክ መሆን አልፈልግም ለወያኔ። ስለዚህ እኛ የምንወያያቸው ለሀገራችን ነው። እንደምትመለከቱት እዚህ ላይ የአባይን ግድብ መገደብ አለብን የሚል always advertise አደርጋለሁ። ማድረግ እስከ ይሄ ነው እንግዲህ so far የማውቀው Ethiopian Embassy United States ዋሽንግተን ዲሲ ያለው ይሄ ነው link ኡ። United States ውስጥ ያላችሁት የዛ link ገብታችሁ መርዳት ትችላላችሁ። It is very important ወንድሞቼ፣ በተደጋጋሚ ተናግሬ ያለሁኝ it doesn't matter who you support። እኛ always ጠላት በወረረን ጊዜ አንድ ሆነን ጠላታችንን መተናል፣ አገራችንን defend አድርገናል። ጠመንጃ ተሸክሞ ጠላታችንን ለመውረር የመጣ ባይኖርም ግን አሁን ግን በማየት ላይ ያለነው በእጅ አዙርነት እኛን እጃችንን በመጠምዘዝ ከፍላጎታችን ውጪ የእኛን interest ከእጃችን ላይ ለማውጣት ይፈልጋሉ፣ ሀያል ሀገሮች ማለት ነው። ኢትዮጵያኖች በአሁኑ ሰዓት አንድነታችንን የምናሳየው በዛ ነው። Never, never we can sell our labor, we can sell our intellect, but we will never, never sell our pride, our soul. Never. We cannot be blackmailed. ኢትዮጵያኖች አንድነታችንን አሳይተን በዚህ ሁኔታ ላይ በጣም በጣም important ነው። ሰላም ሰላም። ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
Live irra jirtaa?
ይሄ live irran jira፣ live ላይ ነኝ ያለሁት።
Waa'ee Abbaa irraa ofii jirtaa?
Ee.
Haa imbaasiin Itoophiyaa kanuma Ameerikaa jiru moo ka biyya biraa jiru moo hin hojjetu moo maali?
Biyya biraas hin godhan jedhanii oduutu jira። ወንድሜ የሚጠይቀው አሜሪካን ኤምባሲ ብቻ ነው ወይ ሌላ ሀገርስ ነው የሚለው። ሌላ ሀገርም ይኖራል ነው። አሁን እንደምንሰማው ከሆነ ሌላ ሀገርም ሌላ ኤምባሲ ውስጥ፣ ኢትዮጵያ ኤምባሲ ውስጥ ይሄን ነገር እንደማደርጉ ነው የሰማሁት። መቼ እንደሆነ አላውቅም። እንደሰማሁ አሳውቃችኋለሁ።
Akkasuma namni tokko wayii Ameerikaan fedhii biyya takkaa namni biyyi takka duuba deebisuu wanni danda'amaa jirtu lammiin biyyaa ka biyya biraa jirus saantii takka illee ta'u namni gargaaruu qabu biyya fiiti. Ameerikaadhaaf namni kamitti harka kennan obboleessoo.
Thank you, thank you, yeah, thank you.
Himi namni keessatti ilmaan waan nama ajaa'ibu obboleessa kiyya osoo immoo bar piicharaati duuba garsiiftu tun bar haadha Oromooti, haadha teenya, namni osoo tana hunda arguu garaa jabaachuun kun hawa nama jaba itti himi ijoollee sana namaati waan bareedu hojjechuu jirta obboleessa kiyya, jabaadhu.
Galatoomi obboleessi kiyya, galatoomi, jiraadhu። በጣም አመሰግናለሁ ወንድሜ። Thank you። ወንድሜ የምለው ምንድን ነው፣ እነዚህን እናቶችና እነዚህን ልጆች እያዩ ሆዳችንን ለምን ምንድን ነው ይጨክናል ነው የምለው።
መርዳት አለብንና በእያንዳንዱ ኤምባሲ፣ Ethiopian embassy across the world መኖር አለበት። እንዲህ አይነት ነገር ነው የምለው፣ which is totally correct። ይደረጋል ብዬ አምናለሁኝ። እንደተደረገና እንደሰማው አሳውቃቸዋለሁ። ወንድሞቼ፣ እኔ አንድ ነገር ልንገራችሁ። I don't care what political views you have፣ ምንም ይሁን ምንም፣ አንድ ነገር ልንገራችሁ። ኢትዮጵያውያኖች ነን። ወደንም ጠላንም we are Ethiopians። ኢትዮጵያዊ እስከ እውነቱን ልንገራችሁ፣ እውነቱን ነግራችኋለሁ። I am proud። "Where are you from?" ስሉ እኔ በደስታ ነው ኢትዮጵያን announce የማደርገው፣ በደስታ። We are the first to introduce coffee to the world። አሁን የምትጠጡት Starbucks coffee እኛ ነን ለዓለም ያሳወቅነው ነው የምላቸው። Ethiopia is the only country in Africa never been colonized. Of course ላይቤሪያም አለ፣ የውጭ እጅም አለበት እሱ እነሱን ለመርዳት። The only country in Africa never been colonized ብዬ ነው የምናገረው። እና Ethiopian Christians, the Ark of the Covenant is in Ethiopia፣ ዓለም የሚያምንበት ነው። በእስልምና ደግሞ the first Hijra is in Ethiopia። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ማንም ሰው የ Christian king በነበረበት ሰዓት ማንም ሰው በግፍ የማይኮነንበት፣ በግፍ የማይፈረድበት ኢትዮጵያ ፈጣሪ አዘዛቸው፣ ያንተን ተከታዮች ወደዛ ላክ ብለው። ለመጀመሪያ ጊዜ አዛን ያደረገው ቢላል ረዲየላሁ አንሁ አዛዛር ኢትዮጵያዊ ነው። We have የሙስሊም root አለን፣ as an Ethiopian Christian root አለን። Only country ሙስሊሙና ክርስቲያኑ ተስማምቶ አንድ ላይ የምኖር። Am I lying ወንድሞቼ? ዋሽቻለሁ? እኔ እንዲህ እያደረኩ ነው announce የማረገው፣ አገሬን የማስተዋውቀው። እንዴት ይህንን እለውጠዋለሁ? በ box ውስጥ በሚወራው ወሬ ጠዋትና ማታ ይሄ brainwashing ነው ሲካሄድ የነበረው፣ ኢትዮጵያን እንድንክድ ነው። I don't care what views you have፣ ግን አገራችንን መርዳት አለብን። በእውነት how on earth blackmail እንደረጋለን? እንዲህ የምታደርጉ ከሆነ ይህን ገንዘብ እንከለክላቸዋለን። We don't need። አንዲት ልጅ አለች፣ ስሟ ጠፋኝ ባካችሁ። በጣም በጣም ነው ደስ የምትለኝ፣ ውጭ ሀገር ነው የምትኖረው። የእነሱን እርዳታ አንፈልግም ነው ያለችው። We don't need their help። አሰነፈን። እንዲሁም ለሀገራችን እንዳንሰራ ነው ያደረጉት። Always እርዳታ በረዱን ቁጥር in exchange አንድ ነገር ነው የሚፈልጉት። በነፃ የሚሰጡ ነገር የለም። Interest ኣችን ምንድን ነው ነው? What is our interest? ስለዚህ 131 ሚሊየን እኛ መርዳት እንችላለን፣ እናሳያቸዋለን። Look, look ወንድሞቼ ያድምጡ። መጀመሪያ blackmail ያደረጉን ምንድን ነው? አባይ አይሞላም፣ ይህን ካላደረጋችሁ መሙላት አትችሉም አሉን። መሙላት አትችሉም። ሞልተን አሳየናቸው። ሞልተን አሳየናቸው። አሁን okay፣ የማትፈራረሙ ከሆነ፣ የማትወያዩ ከሆነ፣ እንዲህ ካላደረጋችሁ 130 ሚሊዮኑን አንሰጥም። This is what you call it blackmail። Indirect colony ነው እኔ የምለው፣ define የማደርገው። Indirectly colonize ያደረጉን ማለት ነው። በገንዘብ blackmail ሊያደርጉን ይችላል። Can we able to support? Yes። የዲያስፖራ input ሳይኖርበት እናቶችና አባቶች፣ ወንድሞች ባሉት little money አባይን ገንብቷል። አሁን ከኛ ከዲያስፖራ ነው የሚጠበቀው። 130ውንም እንከፍላለን፣ አባይንም እንገድባለን። በምንፈልገው መንገድ ማንነታችንን ማሳየት አለብን። በወሬ ኢትዮጵያ ኢትዮጵያ በወሬ መለፍለፉ ኢትዮጵያዊነት ምንም ዋጋ የለውም። አለበለዛ ወሬ ነው ማለት ነው። ኢትዮጵያዊነት ወሬ ነው፣ ወሬ ብቻ ነው። Empty wagon makes noise ይላሉ ፈረንጆች። ስለዚህ ወንድሞቼና እህቶቼ በጭንቅላታችሁ አስቡ። Common sense።
እቺን እናቴን አስቡ። እቺን እናቴ ወንድሞቼን አስቡ። ቆሻሻውን ተመልከቱ። ይህ አዲስ አበባ ነው። ቆሼ የሚባል ሰፈር መሰለኝ። ተመልከቱ ወንድሞች፣ እቺ እህቴን ተመልከቱ። የቆዳ በሽታ። ይሄ ሁሉ ቤት ይደረጋል። ከኢትዮጵያ አልፈን እኮ ለ East Africa ነው የምንሸጠው። እጃችሁን ዘርጉ አደራችሁን። Link ኡን ተከታተሉ። አሜሪካ ያላችሁት፣ አውሮፓ ያላችሁት፣ I don't know link ኡ ይስራ አይስራ አላቅም፣ ግን all over the world ኤምባሲው ይከፍታል ተብሎ ይጠበቃል። እንረባረብ፣ እንርዳ አገራችንን፣ እንርዳ አገራችንን፣ ለዓለም እናሳይ። ሁለተኛ በዚህ መንገድ እንዳይመጡ፣ ሁለተኛ እኛን እንዳያስፈራሩን፣ እንዲህ ካላደረጋችሁ እንዲህ አናደርግም። ተመልከቱ፣ እናቴ በጭንቅላቷ ተሸክማ እችን ሕፃን ልጅ ልታሳድግ። We are fortunate፣ ውጭ ሀገር ነው ያለነው። We are fortunate፣ ልጆቻችንን እያሳደግን ነው in our comfort zone። ወንድሞቼ ተመልከቱ፣ ለትምህርት የሚገባቸው እህቶች እንጨት ተሸክመው ይሄዳሉ። ህፃን ልጆች ታሞ መድኃኒት ይፈልጋሉ ነው። እንደኔ ሁኑ ማለት እበዱ ማለት ነው አለኝ አንድ classmate ዩኒቨርሲቲ ውስጥ፣ አንድ አበሻ ልጅ ነው። እኔ ብሆን እንዲህ አላደርግም አልኩት። አንድ የሚገርም ነገር አደረገና እንደኔ ሁኑ ማለት እበዱ ማለት ነው አለ። እኔ ልንገራችሁ፣ last year ኢትዮጵያ ሄድኩ ለአጭር ጊዜ፣ ገባ ብዬ ነው ወጣ አልኩት። ቤተሰቦቼ በስተቀር ማንም አያውቁም። እና ፈረሶችን አየሁኝ አዲስ አበባ መሀል፣ አህዮች አየሁኝ። አንድ አህያ በተለይ ሳር የሆነ ነገር ጭነውባት ከመሬት አነሳት። አህያዋን ብድግ አረጋት፣ ብድግ አረጋት፣ ጋሪው ሰቀላት እንደዚህ። Picture ኡን ፈልጌ እለጥፍላችኋለሁ እዚህ ላይ። አለቀስኩ ነኝ። በጣም አሳዘነኝ። ፈረሱ ዝም ብሎ የደከመው ነው መሰለኝ። መንገድ ላይ አይታችሁ እንደሆነ አዲስ አበባ በተለይ ምንድን ነው አለም ገና የሚባል ሰፈር፣ እንዲህም አዲስ አበባ መሀል ዝም ብሎ ቆሞ ውሃ ጠምቶት እንዴት ያሳዝናል። ጤና ይስጥልኝ ፋሲካ፣ የኔ እመቤት ገብተሻል። ደህና ነሽ? ላይ ላይ ነሽ?
እሺ፣ ይመስገን ደህና ነኝ። መጀመሪያ መልካም አዲስ ዓመት እንግዲህ።
Thank you.
ደስታውም ሀዘኑም ድብልቅ ቢሆንም እኔ አስተያየት ለመስጠት ከተፈቀደልኝ አሁን የምታስተላልፈው መልዕክት ሁላችንም የሚመለከተን ነው። ግን ጥሩ ነው ማለት የምፈልገው ለምሳሌ አምባሳደር ፍጹም ወይም ሌላ የኢትዮጵያ ኤምባሲዎች አንድ ጊዜ ስለ ባንዲራ ደጋግመህ ተናግረሃል እና ትናንትናም ደውዬ ነበረ። መናገር የምፈልገው yesterday እዚህ አትላንታ ኢትዮጵያ community director የሆነው ዮናስ ፌስቡክ ላይ post አድርጎ I want everybody to see it፣ delete ካላደረገው ማለት ነው። እኔ ግን በ respond አድርጌለታለሁኝ። ያንን ልሙጥን ባንዲራ ለጥፎ ኢትዮጵያ map ን ጨምሮ የእሱንም picture እንትን አድርጎታል፣ ፌስቡክ ላይ ለጥፎታል እና እኔ respond አድርጌለት I was waiting for him to answer። መጨረሻ ላይ መልሶ ልሙጥ የሆነውን ትልቅ እንትን የሆነ ለጠፈው መልሶ እና ይሄ ነው የኛ original ባንዲራ ይሄ ነው ብሎ ለጠፈ። መጀመሪያ ህግን ይዞ መራመድ ያስፈልጋል። ማለት 501(c) organization ከሆነ ሁሉንም የሚያቅፍ፣ ሁሉንም በቃ 80 ethnic groups፣ Ethiopian ethnic groups ኖሩም አልኖሩም አትላንታ ውስጥ ባሉ ስድስትም ሰባትም የሆኑ እነኛን የሚያጠቃልል። ከፊትም ጭቅጭቅ ተነስቶ ነበር። ይሄ የትግሬዎች አምባሻ ነው፣ እንደዚህ ነው፣ እንደዚህ ነው ሲባል meeting attend አድርጌ ማለት ነው። እና እሱ መማር ያለበት ለምሳሌ ከአምባሳደር ፍጹም አረጋ office or Prime Minister of Ethiopia አብይ office የሚቀመጠው ባንዲራ ኮከቡ ያለበት ነው። በቃ አለቀ። ስለዚህ either he needs to get out of that office ከአትላንታ 501(c) በ United States of government organized የተደረገውን ለቆ መውጣት አለበት or he needs to hear people voices።
ይሄ መቀየር አለበት። በቃ የእነሱ ብቻ አይደለም። This is like one group በየቦታው አሉ፣ ሃይማኖት ቦታም አሉ፣ በምኑም አሉ፣ ታውቀዋለህ። በማመም church ብጥብጥ የተነሳ በዛ ነው። ብዙ ነገር አለ ተካሰው over $200,000 እኚህን ድሃዎቹ እንጨት የሚሸከሙትን ኢትዮጵያ ውስጥ መርዳት የሚችልበት ገንዘብ just went to trash ለ lawyers የተከፈለ ወይም ደግሞ still case ኡ በሁለት group divide ተደርጎ እና መጀመሪያ ይሄን መስተካከል አለበት። መንግስትን በሚመለከት ኢትዮጵያ community ከተባ የ state ኡ ያሉት መጀመሪያ ባንዲራውን ይቀይሩ። ምክንያቱም እኔ ነጭ ማቃቸው በስራም ቦታ በ church ም ብዙ ይጠይቁኛል እና ይሄ የምናየው flag ሌላ ነው ለምንድን ነው ብለው ብዙም ይጠይቁኛሉ። እኔ ደግሞ ትክክለኛውን ነው የምነግራቸው። ትክክለኛው የምታዩት በየቦታው የምታዩት ኮከቡ ያለበት በቃ አለቀ። ስለዚህ እንደዚህ አይነት ነው ትልቅ ችግር ያለው። ከዛ ነው መጨመር ያለበት። ዛሬ በጣም concentrate የማደርገው እዛ ላይ ነው። በቃ ያ ትላንትና ደግሞ ደጋግሞ የታየ ስለሆነ ይሄ ነገር መቀየር አለበት። Whether they like it or not መቀየር አለበት። አመሰግናለሁኝ።
Thank you። አይ ወንድሞቼ፣ አንድ ነገር አለ። ቅድም በተደጋጋሚ ተናግሬያለሁ። ከዚህ በፊትም topic ኦች ይለዋወጣሉ። በእኔ topic ኢትዮጵያ አንድ እንድንሆን legitimate የሆነውን ባንዲራ ይዘን ብንጥላው ምን ያልወድም እኔ ነግራችኋለሁ። እኔ ኮከብ ያለበት ምናምን ነገር I don't like it፣ እኔ I don't። ግን legitimate ሆኖ መንግስትን የሚወክል እሱ ነው አሁን እስክንለውጠው ድረስ። ስለዚህ በባንዲራ ለምን እንለያያለን? ለምን እኔ ነግራችኋለሁ። እኔ ባንዲራ ጥቁር ይሁን ነጭ ይሁን ለዚች እናቴ እንጨት ተሸክማ ለምትሄደው ዋጋ የለውም። አበላትም አጠጣትም ምንም ነገር አይለውጥም። ግን ታሪክን remind የሚያደርግ ነው። It's reminder። እባካችሁን ወንድሞቼ አንድ እንሁን፣ ታሪክን ለባለ ታሪኩ እንተው ለማለት ነው እንጂ እኔ focus አድርጌ በዛ ላይ dwell ለማድረግ አይደለም። To be honest with you, it is not insignificant to me። ኦሮሞዎች ምን ይላሉ? Dubbataa salphisuun irraa cal'isuudha ይላሉ። እንዲሁም በአማርኛ አለ፣ ንቆ የመተውን ያህል ብቀላ የለም ይላሉ በአማርኛ። ንቆ መተው ነው። እኛ አሁን ትልቅ አገር አንቀጥቅጥ ሰላማዊ ሰልፍ ይደረጋል። All over the world selected የሆኑ city ዎች አሜሪካ ነገር ውስጥ እንትን ምንድን ነው organize እየተደረገ ነው። ዋሽንግተን ዲሲ hopefully ይጥለቀለቃል ብለን ነው የምንጠብቀው። እና okay ጂያድ ቆይ አንድ ጊዜ፣ ቆይ አንድ ጊዜ ልጨርስ ይችን። ዋሽንግተን ዲሲ ይጥለቀለቃል ብለን ነው የምንጠብቀው። ድምፅ አለው፣ background ድምፅ አለው። Okay፣ እና ምንድን ነው በ30 ነው፣ September 30 ኢትዮጵያ ነው የምናደርገው የሰላማዊ ሰልፍ ማለት ነው። I think if I'm not mistaken October 10 ይሆናል ሰላማዊ ሰልፉ ማለት ነው። በዛ ላይ I don't care፣ የኢትዮጵያን ባንዲራ ይዞ ቢመጡ it makes sense፣ ህዝቡም ተመልካቹም understand ያደርጋል። I don't care what ባንዲራ ይዞ እንደሚመጡ፣ ወጥቶ ሰላማዊ ሰልፍ እስከደገፉ ድረስ እኔ ምንም ችግር የለኝም። ሌላ አንድ እህቴ የተሳሳቻችሁ ነገር አለ። 501(c) non profit organization፣ እሷ የምታወራው ነገር የኢትዮጵያ community ብዬ እኔ ጥቁር ባስቀምጥ no, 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 no፣ አንተ የያዝከው ጥቁር ባንዲራ ስለሆነ አረንጓዴ ምንድን ነው ሌላው ቀይ ኮከብ ያለበትን ቀይር አይባልም። It's entirely up to you whatever you want to put it in there. Flag is not a requirement እንድታውቂ ነው። በስሙ መነገድ ትችያለሽ አንቺ ከፈለግሽ። Ethiopian community ብለሽ አንቺ selective የሆነ group ብታስቀምጪ it's not an issue፣ እንደ ትልቅ ነገር አላየውም እኔ። ባንዲራ ውስጥ involve አያደርጉም ማለት ነው። They don't get involved in flag። ስለዚህ እንደው እህቴ really ይሄ I think ባልሳሳት ስለማውቃት አንድ ከተማ ነው ያለ ነው። ጥሩ ኢትዮጵያዊ ኦሮሞ ናት እስከማውቀው ድረስ እና የኦሮሞ community እንደው ብትመክራቸው ጥሩ ነው። የኢትዮጵያን ባንዲራ ኮከብ ያለውን ቢያስቀምጡ politically ልሙጡን ባንዲራ ይዘው የሚሄዱትም በዛ ሊረድ ይችላሉ በቀላሉ። ሶማሌውም ይመጣል፣ ኦጋዴኑም ይመጣል፣ ምኑም ይመጣል፣ አባል ይሆናሉ ኮከብ ያለው ከሆነ ማለት ነው። ምክንያቱም legitimate ኡ እሱ ስለሆነ።
Unity ለ unity ያችን ይጠቅማል ለማለት ነው እንጂ ጭንቅላት ውስጥ ያለውን በሽታ መለወጥ አንችልም እኛ። እሱም በዛ አልፈዋለሁ። ወንድሜ ቴሌፎን ላይ ያለ ቀጥል። ክፉ አይንካ።
ሰላም ነው ወንድሜ።
ሰላም፣ አሰላሙ አለይኩም። እንኳን አንተም አደረሰ።
ሰላም። ሁሉም እዚህ group ውስጥ ያሉት የኢትዮጵያን አዲስ ዓመት እንኳን አደረሳቸው። ይሰማል?
ይሰማል። ቀጥል ቀጥል ጂሃድ።
ያው ብዙ ጊዜ በተደጋጋሚ ስለ ባንዲራም ይወራል። አዲስ ዓመት ደግሞ ደስ የሚል ስጦታ ነው የሰጡን ጠቅላይ ሚኒስቴራችን። እንደዛ አይነት security ኃይል መኖሯም እንደ አይነት ሰርታ ማስመረቋም ብዙ አይነት መልእክት ነው ያስተላልፉልን። ለጠላት ድንጋጤ ቢፈጥርም ያው ለኢትዮጵያ ወዳጆች ትልቅ ተስፋ ነው የሰጡት። መቀበል አለብን። የልፋታችን ዋጋ ነው፣ ዝም ብሎ አይደለም። አመቱን ሙሉ ስንለፋ የነበረው፣ ስንደግፈው፣ ስህተት ሲኖረው ስናርመው የነበረው በስጦታ ነው የጨረሱልን። እጅግ በጣም ከነ ቤተሰቡ እንኳን አደረሳችሁ። እሳችሁንም ጠቅላይ ሚኒስቴሩንም እውነት ያው አግኝቼ ባልላችሁም ውስጤ በጣም ነው የሚመርቃችሁ ማለት ነው። ያ ነገር የኔ ነው ማለት አለብን ነው። ይሰማል አይደለ?
በደንብ ይሰማል፣ በደንብ ይሰማል። ቀጥል ወንድሜ።
እና ስለ ሰልፉ ትልቅ ሰልፍ ማዘጋጀታችሁ አሪፍ ነው። ሰልፉ ግን ማንኛውንም ኢትዮጵያዊ ሊያቃቃልን አይገባም ማለት ነው። ደጋፊም ይሁን ተቃራኒም ይሁን ማንንም ኢትዮጵያዊ ሊያስቀይሞ የማይገባ መሆን አለበት። ለምሳሌ ልሙጡን ባንዲራ የተሸከመ ሁሉ የኢትዮጵያ ወዳጅ ነው፣ ወይም ደግሞ የኦነግ ባንዲራ የተሸከመ ሁሉ የኢትዮጵያ ጠላት ነው ብለን መያዝ የለብንም ማለት ነው። ይህን ስለ ይገባል ነገሮቹ
ያው
እና አንዳንዶች ሰዎች የኦነግን ባንዲራ የሚይዙት ልሙጡ ላይ ደረቅ ብሎ ለቀሩት ነው፣ መልስ ለመስጠት ነው። ልሙጡን የሚይዙትም ደግሞ የኦነግ ላይ ደረቅ ብሎ ለሚቀሩት ነው እንጂ ሁሉም ስህተት ይሰራሉ ማለት አይደለም። እና ይቅርታ መንገድ ላይ የሄድኩ ህጻናቶች እያለቀሱ ስለሆነ ነው።
ምንም ችግር የለም።
እና መልካም አዲስ ዓመት ይሁንልን። ሰልፉ ስታዘጋጁ ሚዛናዊ የሆነው ነገር ለምሳሌ ባለፈው አብይን እንደግፋለን ብሎ ወጥቶ ጀዋር ይሰቀል፣ እስክንድር ይፈታ የሚል አይነት እንድምታ አለው። የፍትህ ስርዓትን የማዛባት አይነት እንድምታ መጥፎንም ጥሩንም አንድ ላይ ነው መሸከም ያለብን አይደል እንዴ?
ያ።
ፍትህ ስርዓት ላይ ጫና መፍጠር፣ አዎ፣ አገሪቱን ለመደገፍ ገንዘብ ስናዋጣ፣ ሰላማዊ ሰልፍ ስንወጣ፣ ድጋፍ ስናደርግ በእውቀታችን ህዝቧ ላይ የፍትህ ስርዓትን መዛባት፣ አንዱን በጥሩ ይዞ አንዱን ደግሞ የሚጎዳ፣ አንዱን ከእስር ቤት ፈቶ አንዱን ደግሞ የሚሰቅል ፍትህ እንዲሰፍን ማሰብ የለብንም። በዛች ምድር ላይ ጥሩንም ጥሩዋችን ጎባጣችንን እያቃናን ጥሩዋችንን ይዘን መሄድ አለብን እንጂ የት ነው የምንጥላችሁ? ከኦሮሞም ሆነ ከአማራ መጥፎችንን የምንወስድበት ቦታ እንደሌለን ነው ማወቅ አለብን። መገመትም መያዝም አለብን ማለት ነው። 100% ም አይመጣም። 100% የማይመጣበትን አሜሪካ ውስጥ ያለው ለምሳሌ እናንተ ያላችሁበት ሀገር ሀብታም ሀገር ሙሉ ሀገር ናት። 100% ኡ ናችሁ እንደነዛ ያን ማገዝ ማሰብ አለብን። እኔ ስህተት የለም መጥፎ ነገር የለም ማለት አይደለም። አንድ እንደ አንድ ነገ ወጣት የኢትዮጵያን ብሩህ እንደሚያይ ሰው እኔ ለነዛ ሰዎች የሚያስበው ነገር እንዴት ነው ወደ አንድ የሚመጡት እንጂ 100% አጠላችሁ ማለት ነው። ፈጣሪ ያስተካክላቸው አንድ ዱዓ አደርግላችኋለሁ።
Thank you.
በሀገሬ ላይ የሚታየው ነገር ደስ የሚል ነገር ነው እና እርስዎም እንኳን አዲስ ዓመት አደረሰዎት።
Thank you። እንኳን አብሮ አደረሰን።
የሚጠሉኝ።
Thank you, thank you። ጀዛከላ ኸይር። Okay ወንድሞቼ፣ ጥሩ ሀሳብ ነው፣ ገንቢ ሀሳብ ነው። የሆነ ሰው ደውሎ ነበር፣ ደውያለሁ ይለኛል። ቆይ እስቲ ላስገባው። 901. I was calling you early when I saw, so I don't know, 901። እስቲ ልደውልለት። በተለይ እየተናገርኩ እያለሁ ደውላችሁ ከዘጋችሁ መልሼ እደውላለሁ። እንወያይ ወንድሞቼ።
Hello.
ጤና ይስጥልኝ።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ። ማውራት ትችያለሽ። የኔ እመቤት live ነው ያለሽው።
Okay.
ሀሳብ ካለሽ ማለት ነው። ደውለሽ ነበር መሰለኝ።
Yeah፣ ደውዬ ነበረ።
Yeah፣ ሀሳብሽን ስጪ የኔ እመቤት።
እሺ፣ አይ ያው አንተ የምትለው ስለ ህጻናቶች መሰለኝ ቅድም እያየሁት ያለሁት፣ ሌላም ሌላም ነገር ያው የምንሰማው አለ። ግን ብዙ ጊዜ እኔ እንትን ምለው like በዚህ ባንዲራ ሁሌም ሰው ይሄ ባንዲራ ይሁን ያ ባንዲራ ይሁን፣ ቅድም እንዳልከው ነጭ የሚሆን ጥቁር የሚሆን doesn't matter አይደለም።
Yes.
ዋናው እነዚህን ሰዎች በምንድን ነው መንገድ የምንረዳው? ሁላችንም ብንተባበር እኮ ይህንን ነገር ትተን ህጻናቶችን፣ አሁን የተቸገሩትን፣ አሮጊቶችን ውጭ ያለ ነው ብንረዳዳ ዛሬ ስንት ነገር እናደርጋለን። አንድ ሰው መርዳት ቀላል አይደለም። አንድ ህጻን ልጅ ማስተማር ቀላል አይደለም፣ አይደለም? ግን if you keep talking about ባንዲራ ምናምን አለ አይደል? ይሄ የማያልቅ ጉዳይ ነው ኢትዮጵያ ውስጥ እኔ በምለው። እና ያው 5016 የምትለው ቅድም እህታችን፣ እሱ ማንም መብት ያለው ሰው ነው፣ non organization ነው፣ የፈለገውን ሰው ማድረግ ይችላል። You can open any non organization like office, you can do whatever you want to. እና እኔ በምለው ግን በህፃናቶች የተነሳውን እንደዚህ በሚቸገሩት ያሳየው አካባቢዎች ምናምን እኛ ተባብረን እነሱን በመርዳት እዛ እዚህ ያለ ነው ብንረዳዳ ለእነሱ እኔ ያንን ነው የምደግፈው ነው የምለው።
በጣም ነው የማመሰግንሽ የኔ እመቤት። ክፉ አይንካሽ፣ አትጥፊ፣ ሀሳብሽን ስጪ። All the time you are welcome። ይሄ ያንቺ room ነው። ይሄ ያንቺ መድረክ ነው። የሀሳብ መለዋወጫ ነው። Actually መድረኩ ለእናንተ ነው የከፈትኩት። በጣም አመሰግናለሁ ለአንቺ input። ክፉ አይንካሽ።
በዚህ ላይ ግን አንድ የምለው ምልህ እኔ አሁን ሁላችንም ኢትዮጵያዊ ምልህ ተዋልደናል ከኢትዮጵያ። እኔም አባቴ የሌላ ሀገር ዜጋ ቢሆንም እናቴ ኢትዮጵያዊ ነች። ስለ ኢትዮጵያ ነው ማሰብ ያለብን። አንድ እጅ ብንሆን፣ ብንተባበር፣ ይሄ negative መጥፎውን ትተን፣ ስድቡን ምኑን ትተን እችን ሀገር እንዴት ነው የምናስተካክላት? እንዴት ነው ተባብረን ሁላችንም ብናደርግ ጥሩ ነገር ነው። ይሄ በቃ ቆሻሻ mind ኣችንን just like forget about it ብለን ብንተባበር ሁላችንም ከዘር ከሃይማኖት ይህ ሁሉ ቀርቶ እችን ሀገር ወደፊት እንዴት ነው የምናካሄዳት? ምክንያቱም life is too short።
ልክ ነሽ።
አሜሪካ ጥሩ ብትሆን አይደል እዚህ የምንኖረው ሁላችንም።
Yes.
እችን ሀገር እንዴት ነው ካለ ስድብ፣ ካለ ዘር፣ ካለ ሃይማኖት፣ ኢትዮጵያ ማለት እኮ ስንቱን ያቀፈች ሀገር ነች ነው።
ልክ ነሽ።
ያለ ነው ብናስብበት ጥሩ ይመስለኛል። Thank you so much.
Thank you። በጣም አመሰግንሻለሁ እመቤት። Okay ወንድሞቼ፣ እህቴ ጥሩ ሀሳብ ነው የሰጠችው እና ለሰላማዊ ሰልፉ ተዘጋጁ። ማንነታችን የምናሳይበት ነው። ዶክተር አብይ መቀጠል አለበት። ከ September 30 በኋላ መንግስት የለም ብሎ የሚያወሩት ሁሉ መሸማቀቅ መቻል አለባቸው። ሀገራችን እንድትበታተን አንፈልግም። በአሁኑ ሰዓት at least በአሁኑ ሰዓት ይህ መንግስት መደገፍ አለበት። አባይ መገንባት አለበት። ማንም ኃይል እጃችንን ሊጠመዝዝ አይችልም። We cannot be blackmailed። አባይን build ያደረጉት እናቶቻችን ናቸው፣ ወንድሞቻችን ናቸው፣ አባቶቻችን ናቸው። እንጨት ተሸክመው እየሸጡ መቀነታቸውን ፈተው አሳይተናል። ማንነታችንን አይሞላም ሲባል ሞልተን አሳይተናል። ሁለተኛ ማንም ሰው ካሁን ጀምሮ እንዲያሸማቅቀን አንፈልግም። It's over። በወያኔ ጊዜ ቀረ። እኔ ወንድሞች፣ አንተ እኔ ባለ ታሪክ አይደለሁም። ታሪክን አልወድም፣ ነግሬያቸዋለሁ። ግን የማውቀውን ነገር ከመናገር አልቆጠብም። በኃይለ ሥላሴ ጊዜ ኢትዮጵያ ብቻ ድሃ ሆነን ኢትዮጵያ ብቻ ሳትሆን as a country መንግስታችን ራሱ ይከበር ነበር። ኃይለ ሥላሴ ሲመጡ ምን ያህል እንደሚያከብሯቸው እንደሚሰግዱላቸው ተመልከቱ። አሁን የንቀት ንቀት እኮ የንቀት ንቀት፣ ፖምፔዮ ኢትዮጵያ በሄደበት ሰዓት እንዴት አድርጎ ነው ዶክተር አብይን ያቆመው? ውጭ አይታችሁታል እናንተ። የንቀት ንቀት ይሄ ከየት መጣ? ወያኔ ባደረገችው ነው። ተዋረድን እኮ፣ በቁም ነው የቀበሩ እነዚህ ሰዎች እኮ። As a country እኮ exist ማድረጋችን surprising። በአደባባይ ላይ እህቶቻችን ሲሰቃዩ ተናግራለሁ። I will never tire speaking about it።
It did hurt me big time። እህቴ ለበነን ውስጥ ሲደበድቧት እዛ ኤምባሲ ፊት ለፊት ኤምባሲው ወጥቶ ላቆም አልቻለም። ምክንያቱም ኤምባሲው serve የሚያደርገው የኢትዮጵያን ሕዝብ ሳይሆን የ TPLF agent ኦች ነው። Correct አድርጉኝ ነውና ደጋፊ ነህ ተብለህ ነው የምትጠየቀው አንድ ነገር ብትፈልግ። በጣም የሚገርም ነው ወንድሞች፣ በዚህ ተዋረድን። ይሄ ሁሉ የምታዩት እጅ ጥምዘዛ እንዲመታረጉ ከሆነ እንዲናረጋለን የምለው የመጣው ከንቀት ነው። ኢትዮጵያ እኮ African Economic Commission OAU headquarter ያለበት እኮ ነው። We are example to Africa, for Africa። የነፃ ሀገር እኮ ነን። Example እኮ ነን አፍሪካኖች። ወረድን፣ ዘቅተን እኮ አሁን የመጨረሻ ነን፣ የመጨረሻ ነን። ከንቀት ንቀት እኮ ነው ገዳፊ headquarter ኡን ወደ ምንድን ነው ሊቢያ ፈልጎ የነበረው፣ እንዲዘዋወር ፈልጎ የነበረው ወንድሞች፣ ከንቀት ንቀት። Thank God, I thank the creator of the heaven and earth። አዲስ አበባ አሁን revive ሆናለች፣ አገር መስላለች። ዲፕሎማቶች ሊዝናኑ የሚችሉበት ሁኔታ create ተደርጓል። አሁን environment መምሰል የሚገባትን እየመሰለች ነው። I believe this is just the beginning. The best is yet to come. I really believe that። አምናለሁኝ ይህንን። እኔ ዶክተር አብይ ከመጣበት ጊዜ ጀምሮ የተናገረው ቃሉን ጠብቃለሁ ባይ ነኝ፣ ጠብቋል ባይ ነኝ። ለእኔ I can argue with anybody on that aspect። ከማንም ጋር argue ማድረግ እችላለሁኝ። አገሪቱን የሚመራው እሱ ነው። He's prime minister of country. He can lead the way he see fit። ያንተን የልብ ትርታና ያንተን ፍላጎት ለማሟላት አይደለም እዛ ያለው። Balance አድርጎ ሀገሩን እየመራ ነው ያለው። የማትወደው ከሆነ በምርጫ ጊዜ ጣለው። Down down አብይ በማለት በአደባባይ ወጥተህ ሰላማዊ ሰልፍ በማድረግ ምንም ለውጥ ማምጣት አትችልም። ኤምባሲ ደጃፍ ላይ መተኛ ምንም ለውጥ ማምጣት አይቻልም። None, zip, zero፣ የለም። በዓለም ላይ ታይቶ የማይታወቅ ነገር ነው። እንዲህ ተደርጎ መንግስት የሚለወጥ ከሆነማ መንግስትም አይኖርም ዓለም ላይ። እየወጡ ብቻ መተኛት ነው። ትምህርት እኮ የሚጠይቅ አይደለም ወንድሞች። አሁን እዚህ ላይ ምጽፉ አሉ፣ down down አብይ ይላል። Down really ምንድን ነው ይሄ? ትምህርት ነው ይሄ? It shows how small you are። ትንሽ መሆንን ነው የሚያሳየው። አስተምርናና down down የምለውን ቃል አውጣና ውጣና ይሄ መንግስት አገር መምራት የሚችል አይመስለኝም፣ ምክንያቱ ይሄ ነው፣ ምክንያቱ ይሄ ነው ብለህ አስተምረን፣ ምናልባት ልንከተል እንችላለን። በመሳደብ down down ኢትዮጵያ፣ down down አብይ እንዴት አድርገህ ለውጥ ታመጣለህ ወንድሜ? Kan kolfaa nu gootanii bar, kan kolfaa nu gootanii, never seen in the world as far as I know። አርሙኝ። አሁንም የምታውቁ ሌላ ቦታ የተደረገ ካለ ንገሩኝ። ኤምባሲን occupy በማድረግ ባንዲራ ከየት መጣ ይሄ? በነገራችን ላይ ለንደን ያላችሁ ታውቁ እንደሆነ አላውቅም። I think 3 days ago ሰላማዊ ሰልፍ ለንደን ተደርጎ 25 ሰው ታስረዋል አሉ ለንደን ውስጥ። Correct አድርጉኝ እዛ አካባቢ ያላችሁ ሰዎች የምታውቁ። እንደዚሁ እንደተለመደው down down በማለት ወጥተው ፖሊስ አዛቸው እምቢ ያሉ ወስዶ አሰሯቸው ነው የሚባለው አምስት። አትላንታም ደግሞ 25 ናቸው ለንደኑ፣ አትላንታ 17 እስር ቤት ገብተው ምንድነው citation ሰጥቷቸው ለቀቋቸው ወዲያው። እህቴ እዛ ነበርኩ አለች። እሷ ይቺን part አልነገረችኝም። እና citation ዝም ብሎ አልለቀቋቸው። እና ምንድነው citation ነው የምንለው? ምንድነው የሚባለው? መጥሪያ ነው የሚባለው? ምንድነው? ለፍርድ እንዲቀርቡ ማለት ለምሳሌ ፖሊስ ትኬት አይደለም፣ similar to that actually citation ነው ሰጣቸው፣ ህግ ጋር እንደሚቀርቡ ማለት ነው። የማይደረግ ነገር ነው የሚደረግ። አንደኛ በተለይ አትላንታ እህቴም ስትናገር ያለ ፍቃድ ነው። You don't do that። ያለ ፍቃድ አታደርግም እንዴ? Even ወንድሞች ያድምጡ። ዲሞክራሲን መከተል ቀርተን እኮ ዲሞክራሲ የሚከተሉ አገር ውስጥ እንኳን እንዴት exercise እንደምናደርግም አናውቅም። This problem፣ ትልቁ ችግር ይሄ ነው። How can we exercise democracy? We don't even know። እንዴት ነው ለሀገራችን ዲሞክራሲ? ምንድን ነው ዲሞክራሲ ሀገር ቤት የምትመኙት? የትኛውን ዲሞክራሲ ነው? ሁሉም እንዳፈለገ ወጥቶ በአደባባይ የሚሳደብበት? No. Even አሜሪካን አገር ውስጥ እኮ inciting violence is against the law።
Enticing violence is against the law. You may have freedom of speech። ግን አገር ቤት የሚደረገው ነገር፣ በተለይ አገር ቤት situation we don't apply። አሜሪካ ውስጥ ያለውን አገር ቤት apply ማድረግ አንችልም። አሜሪካንን እያየን ኢትዮጵያን እንደዛ ኢትዮጵያ ውስጥ ያሉትም አያውቁም። በአደባባይ ወጥቶ ሲናገሩ በጣም sensitive የሆነ አገር ነው። በአሁኑ ሰዓት ህዝቡ መማር የሚጠይቅ ነው፣ ትምህርት የሚጠይቅ ነው። አደባባይ ወጥቶ የሚናገሩት ነገር በዚህ በተከፋፈልንበት ሀገር ላይ ምን እያደረገን ነው ያለው? እንድንከፋፈል further ማድረግ ነው። Even so you have the right to speak። ግን ያንን right exercise በምታደርግበት ሰዓት ሌላውን ሰው provoke ታደርጋለህ። ለመንግስት ትልቅ ችግር ትፈጥራለህ። አሁን ብዙዎቹ ኦሮሞዎች ሳናግራቸው grievance ኣቸው ምን እንደሆነ ልንገራቸው። What their grievances are፣ በወያኔ ጊዜ ያልተሰደብን በዶክተር አብይ ጊዜ በእኛ ሰው ጊዜ ተሰደብን ነው የሚሉት። ተመልከቱ፣ ተሰደብን ነው የሚሉት። ግን deep ጠለቅ አድርገው ሰፋ አድርገው ይሄ አሜሪካ ነገር ቢሆን ነው ስለ ትራምፕ ያፈለገ ነገር ተናገር፣ ማንም ሰው የሚያስረህ የለም። ምክንያቱም የተማረ ነው ህዝቡ፣ ህዝቡ የተማረ ነው። ፍትህም እንደሆነ ያውቃል፣ ዲሞክራሲም እንደሆነ ያውቃል፣ መብት እንደሆነ ያውቃል። እዛ ተሰደብን ሲሉ እኔ ተናግሬያለሁ፣ ተቃውሜ ተናግሬያለሁ። ለምሳሌ journalist ነው፣ he's not even historian፣ journalist ነው። Southern nationality ወላይታ የሆኑ ምናምን ነገር ጋላውን እንጀራ መብላት ያስተማረው አማራ ነው ብሎ ተናገረ በአደባባይ። That is fine። አሜሪካ ነገር ውስጥ እንደ ንግግር ብትናገር ጥቁሮችን ነጮችን ማረስ ያስተማረው ጥቁሩ ነው ቢል ወይንም ደግሞ እንዲያደረገው ብሎ ቢናገር መብትህ ነው። እንደ ትልቅ ነገር አይደለም። ውሸት ከሆነ ግን አንዱ ሊከስህ ይችላል፣ ሊጠይቅህ ይችላል። እንደው if you wanna make issue out of this። አሜሪካ ኢትዮጵያ ውስጥ እንዲህ ብታደርግ ግን already volatile የሆነ situation ነው፣ political situation ኑ። ይሄ በጣም ከባድ ነው። ኦሮሞችን ያናድዳል። Already provoked ሆኖ ተበድለናል ብሎ over 100 years ሲታገሉ የነበሩትን አንተ መተህ ጭራሽ ሆኖ በቁስል ላይ ምንድን ነው፣ በእንቅልፍ ላይ ጆሮ ደግፍ ነው ምናምን ነው፣ ቁስል ላይ ቁስል እንደማድረግ ነው። እንደዛ አይነት ንግግሮች ትክክል አልነበረም። እነ ታየ ቦጋለ ባጃጅ እያለ እኛ እንዲህ ነን እያለ ደግሞ ራሱን ፖርች ነው ምንድነው የሆነ ነገር እየተናገረ ሲናገር አልወደድኩትም። I know how ኦሮሞ ወንድሞች feel የሚያደርጉትን አውቃለሁ። ግን ዶክተር አብይ በሁለት መንገድ መመልከት አለብህ። እንደ freedom ነው የወሰደው። ግለጽ ሀሳብህን፣ ምንም ችግር የለም። ወንድሞች አሁን ቢያጠኑት ኦሮሞ እንዲሰደብ ፈልጎ ሳይሆን ዶክተር አብይ ነፃነት አለ፣ ተናገር፣ ተንፍስ የሚል ፍትህን አበሰረላቸው፣ ሰጣቸው። በዛ አንጻር ቢወስዱት positively ቢመለከቱ ጥሩ ነበር። ግን ህዝባችን አይመለከተውማ። He's not used to this። እና አሁን ትልቁ ጥላቻ አብይ ጊዜ ተሰደብን የሚሉት ነው። ሁለተኛው ደግሞ ዶክተር አብይ constitution ኑ ካልተለወጠ በስተቀር፣ ህግ ላይ ካለለ በስተቀር ምንም ማድረግ አይችልም። Anyone who entice violence፣ violence ማለት አንድን ዘር ማንካት፣ አንድን ዘር ማንቋሸሽ ምናምን ምናምን የሚል ህግ አውጥቶ ካልሆነ፣ ህግ ካለ ምን ማድረግ አይችልም። I'm an ኦሮሞ፣ እኔ አልወደድኩትም፣ ግን ነፃነት አለው ይህ ሰው። እኔ እረዳለሁ። እዛ ብኖር አልናደድበትም፣ እመክረዋለሁ እንጂ ይሄ ጥሩ አይደለም፣ ኦሮሞች አንተ በምትመለከተው ነፃነት አይመለከቱትም ብዬ እመክራለሁ። I don't expect that uneducated የሆኑ በተለይ ኦሮሞ ነኝ የምል ከታየ ቦጋለ አልጠብቅም። እሱ እንደዛ አይነት ነገር ሲናገር እኔ እሱን eloquency የእሱን history እንትን challenge ማድረግ አይደለም። እኔ historian አይደለሁም። የት ግን መጠንቀቅ ነበረበት። እሱ sensitive መሆን አለበት። No, it makes it difficult for ዶክተር አብይ። ዝም ካለ ችግር ነው፣ ዝም ካላለ ችግር ነው። እንዲህ ካደረግ አሁን ለምሳሌ እንትን ላይ ሲሆን ምንድን ነው ታየ ቦጋለ ላይ እርምጃ ቢወስድ ዶክተር አብይ ኦሮሞን ስለተሳደበ ነው፣ ኦሮሞን ያግዛል ይሉታል። ምሳሌ ነው የምለው። ይህ ትክክል አይደለም። እሱ ለኦሮሞ ብቻ የሚቆም ከሆነ ዶክተር አብይ እኔ አልደግፈውም። አሁን ነግራቸዋለሁ። ኢትዮጵያን ነው የሚመራ እንጂ ኦሮሚያን አይደለም የሚመራው። That's my view. I want to be fair to everybody። ኦሮሞ ኦሮሞ እንዲሸት አልፈልግም። አቋሜን ግልጽ አድርጌያለሁ። እሱም በተመለከተ ማለት ነው። ግን I can understand ዶክተር አብይን አይደለም ላይ አይደለም የሚናደደው፣ እናውቃለን ብሎ የሚለፈለፉትን ነው በአደባባይ ነው የሚቃወመው። ትክክል አይደለም። Counter productive ነው። It makes it hard for ዶክተር አብይ to do his work። ኦሮሞዎች አሁን ጥላቻቸው አንዱ እሱ ነው።
አደባባይ ወጥቶ መሳደብ፣ ኦሮሞ መሳደብ፣ ወደ ኦሮሞ ማቅለል፣ ይህንን በማያበት ሰዓት በሱ ጊዜ ተሰደብን ማለት ጀመሩ። በወያኔ ጊዜማ ዲሞክራሲ የለም፣ ፍትህ የለም፣ ዲሞክራሲ የለም፣ ፍትህ የለም። ከተነፈስክ ጆሮ ነው የሚቆርጠው። ዶክተር አብይ እንደዛ እንዳደረግ አልፈልግም። ግን እነዛ ተናገሮቹን እኔ ገሰጽኩት ነኝ። ተናገሮቹ ትክክል አይደሉም ያደረጉት ነገር። ዶክተር አብይ ላይ ጫና ነው የፈጠረው። As an ኦሮሞ action ቢወስድ damn if you do, damn if you don't ነው። ይሄ ትክክል አይደለም ብዬ ተናግሬያለሁ። I turn out to be correct። በኦሮሞዎች ጋር በማወራበት ጊዜ በዶክተር አብይ ጊዜ ተሰደብን ተሰደብን የምናውቀው አሉ። Thanks to ታዬ ቦጋለ፣ he's historian, he's not politician። እኔ የማወራው እንደ politician ነው። ትንሽ ነው እችን ያህል የፖለቲካ ልምድ ስላለኝ ትክክል አይደለም ነው የምለው። ግን ታዬ ቦጋለ ታሪክን መማር ከተፈለገ ታሪክ academic setting ኮሌጅ ውስጥ፣ ዩኒቨርሲቲ ውስጥ ተጋብዞ ወይ ስብሰባ ተደርጎ ተጋብዞ ቢናገር ደስ ይለኛል። እንደ አክቲቪስት አደባባይ ወጥቶ የሚናገረው ነገር ጥሩ አይደለም፣ ጥሩ አይደለም። ቢገሰጽ ጥሩ ነው። አሁን ቢያዳምጠኝ ደስ ይለኛል። It makes it hard for ዶክተር አብይ to lead the country። ትክክል አይደለም እና ለዚህ ነው መጠንቀቅ አለብን ወንድሞቼ፣ የምናደርጋቸውን ነገር መጠንቀቅ አለብን። እዚህ መጥተህ አብይ down down፣ አብይ down down ምንድን ነው? What is this? አብይ down down አስናቃችሁን akka uummatni nu tuffatu gootanii bara maal inni kun? Abiy down down ምንድን ነው? አብይ down, what is that? Okay, አብይ down down አለ፣ አብይ down ሆኖልኝ እንደዛ ነው። Subhanallah, tuffiidha bar kun nama kee tuffattee bar garbummaarraa dhufe bar. Honestly ነው የምልህ፣ ከበታችነት ስሜት የመነጨ ነው። የራስን ሰው፣ ኦሮሞ የሆነ ሰው፣ ሌላ ሰው ቢሆን ኖሮ ባልተናገርክ ይሄንን assure you። ይህ አደባባይ ጩኸት በወያኔ ጊዜ ያልነበረው እስር ቤቱ አፋን ኦሮሞ ይነገራል ሲባል፣ ኦሮምኛ ይናገራል ሲባል ሰላማዊ ሰልፍ ያልወጣው ሁሉ አሁን ሰላማዊ ሰልፍ መውጣት ንቀት እኮ ነው። የራስን ሰው ናቅ። ያ ንቀት የሚመጣው ደግሞ የራስ የበታችነት ስለሚሰማ ነው። Correct me if I'm wrong። ሰው ቴሌፎን ላይ አስቀምጫለሁ እንዴ? I don't think so። Correct me if I'm wrong። ከንቀት ራስን ከመናቅ የተነሳ ነው። Of tuffachuurraa kan dhufe, of tuffachuurraa kan dhufe nama kee tuffatta. Kun badaadha. Kun gaarii miti. Saba kee callaa foron ta'eef si'iifuu hin ta'u. እንኳን ለህዝብ ለራስህም አልሆንክም። እንዲህ በማሰብ ጉዳት ላይ ነው። አለማወቅህን ነው ያሳየው እንጂ ማወቅ አይደለም። ፖለቲካ እየተጫወትክ አይደለም። ፖለቲካ እየተጫወተብህ ነው ወንድሜ። Come and challenge me፣ እንወያይ። Mic ያዝ፣ አውራ። ዶክተር ነኝ ብሎ የሚለፈልፈውን አምጣ፣ እዚህ ይናገር እስቲ። ራቁቱን ነው የማስቀረው። እኔ ይቅርታ አድርጎልኝና ዶክተርነት አይደለም የእሱ ዶክተርነት ምንድን ነው? የወያኔ መደብ የወያኔ ሚዲያ ላይ ወጥተህ የምትናገር ዶክተርነት ትለኛለህ? ለኦሮሞ ህዝብ ቆሙ ትለኛለህ? ምንድን ነው ይሄ? የቀበረህን አንድ ፕሮግራም አለ፣ ወያኔ ያደረገው ከገባበት ጊዜ ጀምሮ ሲያደርግ የነበረውን ነገር የሚያሳይ አይቼው በስራ መሀል ነው ያየሁት። Save አድርጌ በዛ ፕሮግራም እንነጋገራለን ብዬ በጣም በጣም የሚገርም ነው። በጣም በጣም ያደረጉት ነገር በጣም የሚገርም ነገር ነው። አባዱላ ገመዳ ከዛ ውስጥ ከሰማሁት ልንገራችሁ። አባዱላ የኦሮሚያ መሪ ነው። ልጁ NGO የሚሰራ ሰው ነው። ሰውየው NGO ስለሚሰራ ግን የወያኔ ደጋፊ አይደለም። ግን ለህዝብ ነው የሚሰራው፣ በኦሮሚያ ክልል ማለት ነው። ለህዝብ ነው የሚሰራው፣ NGO ነው። በኋላ እቃ ጉምሩክ እቃ ሲገባ tax free ለማስገባት ነው እንግዲህ፣ ሲገባ ሄዶ አባዱላን ያነጋግራል። ተባበሩት የሚባል ደብዳቤ ይልካል ማለት ነው። ተባበሩት፣ አባዱላ ነው የሚጽፈው ተባበሩት ብሎ። ይህንን ግለሰብ ተባበሩት ማለት ያው እንግዲህ ያለ እንትን ያለ ቀረጥ አስገቡለት ማለት ነው። ምክንያቱም NGO ነው ማለት ነው። ሰውዬው already ቀረጥ ክፈል ስለተባለ ታች ያለው ሰራተኛ ነው፣ ትግሬ ነው። ታች ያለው እኮ ሰራተኛ ነው ጉምሩክ ውስጥ። እየሳቀ ጠቅልል አድርጎ ወረወረ። እሱ መጥቶ ያስፈታል አለው። Can you believe this? Because አንተ ወያኔን መደገፍ አለብህ። ሙስሊም ሆነ ሃይማኖተኛ ሆነ ወያኔን ደጋፊ መሆን አለብህ። ክርስቲያን ሆነ ቄስ ሆነ ወያኔን መደገፍ አለብህ። እንደዚህ ሲያሰቃዩ የነበሩ እያንዳንዱን incident ይሄ ሰውዬ ተናግሮታል እዛ ላይ እና ጠፋብኝ የት እንዳለ። ያያችሁ ካላችሁ link ኡን ላኩልኝ። በጣም የሚገርም ነው። ለኦሮሞች ወገኖች ይልካለሁ። ከእንደነዚህ ሰው ጋር ነው አልጋ ላይ የምትወጣ። እንዴት ነው defend ራስን የምታደርገው? እዚህ ላይ እስኪ you cannot defend yourself። በጣም የሚያሳዝን ነው ነገሩ። Issue አይደለም። አሁን meltdown ሆነዋል።
ርቆ እንደማይሄዱ አቅም ነበር። From the very beginning የኢትዮጵያ ሕዝብ አሸንፏል፣ አሸንፈናል። የማሳዝነው ነገር it is not too late to come back, come back to your senses። እና አብይ አይደለም በየመንደሩ እየሄደ ግደሉ የሚለው ሰው ነው። ግን ለህዝቡ ይቆማሉ ብሎ የቀጠራቸው ሰዎች፣ ደሞዝ የሚከፍላቸው የወያኔ መዋቅር ውስጥ ያሉት ናቸው። የኦሮሞን ህዝብ እያሰቃዩ እየገደሉ አብይ ያደረገ እንዲባል እንደዛ አይነት አመለካከት እንዲኖርህ ለመቅረጽ ነው። I don't believe ዶክተር አብይ መቀሌ ውስጥ እየሄደ፣ መንደር ውስጥ እየሄደ ህፃኑን ልጅ ግደል፣ ሽማግሌውን አሮጊቷን ግደል የሚል አይደለም። እንዲህ ብለህ የምታስብ ከሆነ ራስህ መማር አለብህ። የማትማር ከሆነ go back to school again. He's not gonna be anything። በአደባባይ እየለፈለፉ እየጮሁ ምንም ያላደረገው ምስኪን የሆነውን ድሃና ህፃን ሄደው ይገላል የምትል ከሆነ ምን ማለት ነው? ምን achieve ለማድረግ ነው? ምን achieve ለማድረግ ነው ይሄን የሚያደርገው? Can anybody reason out with me? Come፣ ትምህርት የሚጠይቅ ነገር አይደለም። ምንድን ነው achieve የሚያደርገው? አገር እየመራ ይህን እንዴት ያደርጋል? I cannot buy that. Perfect ነው? No, perfect አይደለም። Perfect አለመሆኑ እኮ ይሄ ነው የሚያሳየው። ደግሞ perfect አለመሆኑ እንደነዚህ አይነት ሰዎችን in advance ነቅሎ አለማውጣቱ ነው። የራሱን መዋቅር አሁን እኮ ስህተቶች አሉት። ስህተቶች እነግርሃለሁ። ጠቅላላ ውጭ ያሉት እዛ ውጭ ቢቀመጡ ጥሩ ነበር። ጠቅላላ ውጭ ያሉት እዛ ውጭ ቢቀመጡና ዶክተር አብይ እዛው local ያሉትን ቄሮን ዘርማን training ላይ አስገብቶ፣ ከተለያየ ቦታ training አስቀምጦ በደንብ train አድርጓቸው የራሱ መዋቅር መስርቶ እነሱን ከከተ በኋላ ግቡ ተወዳደሩ ለምርጫ ቢል ሰላም አግኝተን ነበር። ወያኔም እዚህ ደረጃ ባልደረሰች ነበር። ግቡ ሲባል መሳሪያ ሁሉ መግባት ጀመረ። በቦቴ ሁሉ የተጫነ መግባት ጀመረ። ስህተት ነበር። ይሄ ስህተት ነው። አውቆ ነው ያደረገው። ሀገሪቷ እንዲበጠበጥ ነው ብለህ complain ልታደርግ ነው? No። ግን በጣም የሚገርመኝና የሚያሳዝነው የነ አብይ contribution በለውጥ ውስጥ ብዙዎቻችሁ አታውቁትም። ትንሽ ፍንጭ የሚኖረን ምንድን ነው? For 8 years, for 8 years ቤተሰቦቹ ተለይቶ ውጭ ሀገር አስቀምጦ ይሰራ ነበር በህቡዕ። እኔ ተነስቶ በሱ ታሪክ ላይ በዚህ ትግላቸው ውስጥ ጫማዬን እያረኩ ነበር፣ ማታ ማታ ጫማዬን እግሬ ላይ አድርጌ ነበር ምተኛ ብሎ ቢናገር አምነዋለሁ። ፊት ለፊት ሰው በር ባንኳኳ በጓሮ በኩል እሸሻለሁ መሳሪያን ይዤ ብዬ እዘጋጅ ነበር ቢል አምነዋለሁ። ቀላል ነገር አይደለም። በህቡዕ የምሰራው ነገር ኮሸሽ ባለ ቁጥር ነቁብኝ ወይ ነው የምትለው። እኛ ሃምበርገር እየበላ መጮህ በስተቀር ምንም ነገር ያደረግነው ነገር የለም። እዚህ መተህ አንተ ስልጣን መያዝ ትፈልጋለህ። እዛ ሄደህ አገር ቤት ያለው ተምሮ እድል የለውም። እድሉ ሀገር ውስጥ ነው። አንተ እዚህ መስራት ትችላለህ፣ መቀመጥ ትችላለህ፣ መኖር ትችላለህ። ግን አገር ቤት ሄደህ የነሱን እንጀራ የነሱ ቦታ መያዝ ትፈልጋለህ፣ ስልጣን መያዝ ትፈልጋለህ። No way። ሙያ ካለ በነፃ አገልግል ሂድና ያለ አንድ ክፍያ፣ አለበለዚያ እርዳና ተመልሰህ ና። አገር ቤት ውስጥ ያለው ሰው ይስራ፣ አስተምረው እንዲሰራ። ልንገራችሁ፣ ብዙዎች የማውቃቸው ሰዎች አሉ። ከረባታቸውን ዝቅ አድርጎ ምንቅቅ አድርጎ ተነስቶ ሀገር ቤት ገቡ ስልጣን ለመያዝ። ዞር ብሎ ያያቸው የለም። ከዚህ ሲመጡ አሁን መቃወም ጀመሩ። ይሄ ነው ያለው ሁኔታ ወንድሞቼ። እናንተም ይሄን ነገር ልታውቁ ትችላላችሁ። መኪናውን ሽጦ ምኑን ሽጦ ምኑን ሽጦ ሀገር ቤት ገባ። እዛ ሲሄድ bye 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 ዞር የሚል የለም። ማንም እንትን የሚለው የለም። ዞር ብሎ ማየው የለም። Of course it makes sense። አገር ቤት ስንት ቄሮ ነው ተምሮ ስራ አይደለው? ድንጋይ ፈልጦ አልነበረም እንዴ በወያኔ ጊዜ? Am I lying? እንዲሁም they are more intelligent። የሀገሪቷን ችግር ከኛ የበለጠ ደግሞ የሚያውቁት እነሱ ናቸው ከኛ ይልቅ። እኛ ከግራና ከቀኝ የምናየው የሰለጠነ ሀገር ውስጥ ነው ያለነው። እርግጥ contribute ልናደርግ የምንችል ነገር አለ፣ የምናስተምረው ነገር አለ። ግን የእነሱን እንጀራ መመኘት፣ እዛ ሄደው ስልጣን መመኘት ነው፣ ለስልጣን አይደለም። ይሄ እንዲህ ማሰብ የለብንም። ይሄ ስህተት ነው። አገልግል፣ በነፃ አገልግል። That's a noble thing to do። ፈጣሪ የሚወዳል፣ ህብረተሰብ የሚወዳል። አንተ credit ከፈለግ እንጂ ከዚህ ጠቅልለው ከረባት አድርገው ዝቅ አድርገው ሄዶ ተነስቶ ስልጣን ለመያዝ መሞከር ነው። በእኔ በኩል እኔ በዛ መርከብ ላይ የለሁም፣ አልተሳፈርኩም በዛ መርከብ ላይ። እንካሁኑ ነግራቸዋለሁ። ግን ለሀገሬ የሚበጀው ይሄ መንግስት ነው፣ ዶክተር አብይ ነው ብዬ አምናለሁ። ይሄ እምነቴ ነው። ስህተት የለውም ማለት አይደለም። ሊሳሳት ይችላል። ስህተቱን የምታርመው እየደገፍከው እንጂ እየተቃወምከው አይደለም።
ይለኛል። አንድ የተማረ ወንድም ነው እና ደወለልኝ። ዶክተር አወራን። በቀን ነው ዘረዘረ። እንደ በአብይ ጊዜ ይሄ መጣ፣ ይሄ ተደረገ፣ ይሄ ተደረገ፣ ይሄ ተደረገ አለኝ። I don't wanna argue፣ ምክንያቱም I can argue for over hour፣ argue ማድረግ እችላለሁ በዚህ issue ላይ። አዳመጥኩ፣ አዳመጥኩ፣ አዳመጥኩ። እንግዲህ መቼም ታቆኛላችሁ፣ በዚህ ላይ ማዳመጥ እወዳለሁ። አዳመጥኩት፣ አዳመጥኩትና simple ጥያቄ ነው የጠየኩት። I don't wanna argue with you አልኩት። ይሄን discuss አድርጌ saturate አድርጌያለሁ። ከፈለክ እናወራለን አልኩት። ግን simple ጥያቄ ልጠይቅ አልኩት። ምንድን ነው አለኝ። በቃ ጠላችሁ? አዎ። ከዛሬ ጀምሮ እኔ ሀገሩን አልመራም ቢል ማንን ነው የምታስቀምጠው አልኩት። Mind you፣ እዚህ ላይ ከዛሬ ጀምሮ አገሩን አልመራም ቢል ማን ነው የሚቀመጠው? ለእኔ ዶክተር አብይ እንደ ሙጫ ነው ሀገሪቷን ያያያዘው፣ እንደ stitch ነው ያያያዘው፣ እንደ glue ነው ያያያዘው አልኩኝ። ማን ነው ስለው no, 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 no አለኝ። አብይማ እንዲወርድ አልፈልግም አለኝ። What? No፣ አብይ እኮ ይውረድ ማለት አይደለም አለ። እንዲወርድ አልፈልግም። ታዲያ ምን ማድረግህ ነው አልኩት። አይ ከመንገድ ላይ ወጣ ብሏል፣ እንዲስተካከል ነው። ዳንኤል ክብረትን ሙስሊሙን ይጠላል፣ ኦሮሞን ይጠላል፣ እንደ እከሌ እከሌ እንደሚያደርገው ነገር ምናምን ምናምን ከመንገድ ወጥቷል ምናምን ስለኝ አድምጥ አልኩት። ዳንኤል ክብረትን እኔም ተቃውሜዋለሁ፣ ግን 11 years ago የተናገረውን ነገር አሁንም እንደዛ አይነት ጭንቅላት ጭንቅላቱ ላይ አለ ብዬ አላምንም። አንድ በለኝ። ሁለተኛ አንተ እሱ እንዲስተካከል ከፈለክ በመጀመሪያ ደረጃ ለአንተ ጆሮ እንዲሰጥህ እየደገፍከው ነው፣ በርታ እያልከው ነው። በዚህ በኩል አስተካከል ስትለው ወዳጁ መሆንህን ያውቃል። Down down አትላንታ፣ down down ኢትዮጵያ፣ down down አማራ፣ down down አብይ እያልክ እንዴት አንተ ልትለውጠው ትችላለህ? እንዴት ሊሰማህስ ይችላል? First of all, you have to leave the communication line open። በአንተና በሱ መሃል communication ድልድዩን አትስበረው። ደጋፊ ሁን፣ ከጎኑ ሁን። የወያኔ ሰንሰለት እስኪበጣጠስ ድረስ ከጎኑ ሁን። Along the way advice ስጠው፣ ያዳምጣል። ልትጎዳው ሳይሆን አገሪቷን ለመገንባት የሰጠኸው አድርገው ይወስደዋል። Down down እያልከው ምን እንዳደረግ ነው? እሺ ቆይ down down ብለኝና ምንድን ነው የምትፈልገው ብለህ ነው የምትጠብቀው ስለው it makes sense ነው ያለኝ። That's the bottom line። Down down ስላልክ ሊሰማህ አይችልም። Down, can you imagine now? እኔ አሁን አለቃ ያንተ አለቃ የሚመራህ አለቃ የስራ ቦታ ላይ እየሰደብከው እያንቋሸሽከው ይሰማል? እንዲ አንድ reason out ብታደርግ ከእሱ ጋር he will never listen to you። የምታገብረው ከሆነ፣ የሚልህን ነገር የምሰራ ከሆነ፣ እንዲሁም አድርግ ብሎ የነገረህን ነገር "Sir, I have a slight different opinion. Would you like to hear me? I have a slight idea, just a little bit different from yours. Maybe I think it's better" ብትለው "What is it, ኦማር?" ይላል። ትነግረዋለህ። "Wow, it makes sense" ይላል። ግን ሁል ቀን ስለሱ የምታወራ ከሆነ፣ fire የማያደርግህም ከሆነ አንተም ደፍረህ አትለውም። እሱም ደግሞ "Go do it፣ አድርገው" ነው የሚልህ። That's exactly what it is. You got to leave the communication line open. ደግፈው፣ support አድርገው እና ወደ ኦሮሞ ወገን አይደለም፣ ኦሮሞን አይደለም፣ ወደ ኦሮሞ ወገን እንዲሆን፣ ወደ አንተ ወገን እንዲሆን ደግፈው። አንተ push እያደረግከው ከሄድክ ላታገኘውም ትችላለህ። Does it make sense? ኦሮሞን እንዲደግፍ ከፈለክ፣ ኦሮሞ ከሌላ የተለየ idea ካለው፣ ለኦሮሞ ለብቻ የሚደረገርም እንደሆነ አላቅም። ከፈለክ ግን ደግፈው። ግን ጠቅላላ ኦሮሞ እሱን እንደሚጠላና እሱን idea ም ከአንተ አይፈልግም። He doesn't want idea from you። አሁን ለምሳሌ አንዳንድ የሚደረጉ የሰማሁት ነገር አለ። እውነት ነው ማለት አይደለም። እንዲሁም እንደ example የሰጠሁት ነገር ነው። ኦሮሞዎች በኦሮሚያ ክልል ውስጥ ሀገሩን እንዲመሩ፣ ህዝባቸውን እንዲመሩ፣ አስተዋጽኦ እንዲያበረክቱ ሳስቀምጣቸው against him እየሰሩ መጡ። በህቡዕ ለሚሰሩ ሰዎች፣ እሱን ለመጣል ለሚፈልጉ ሰዎች እንደሚሰሩ አወቅን። እሱን አውጥቶ ኦሮሞ ያለነውን ቢያስቀምጥ፣ የሚያምነውን ቢያስቀምጥ ቅር ይልሃል? ቅር ይልሃል ወይ? ወታደሮች እርምጃ አይወስዱም።
Action እየወሰዱ አይደለም። Action ውሰዱ ሲባል action እየወሰዱ አይደለም። እንዲሁም መያዝ የሚገባ ወንጀለኛ ተጠቁሞ ሄዶ ሊያዝ ሲል ሰውየው already ተነግሮታል፣ ሸሽቶ ሄዷል። Okay፣ ሌላ ሰው የማምን ኦሮሞ ያልሆነ ሰው በዛ ክልል ውስጥ ቢሰራ ማንን ነው blame የምታደርገው? ራስህን ነው። ንግግር sense አትሰጥም። በል mic ኡን ያዝና ና አውራ። That's not it። በምርጫ ጊዜ የምትፈልገው ምረጥ። በአሁኑ ሰዓት ያለህ alternative መደገፍ ነው። ደግፈን ተነስተን ሀሳብ እየሰጠን እንዲስተካከል ማድረግ ነው። የወያኔ ሰንሰለት እስኪበጣጠስ ድረስ። የትኛው መንግስት ነው poll እየወሰደ ተነስቶ ሀገሩን የሚመራው? የትኛው መንግስት ነው አንድ ነገር በሚያደርግበት ሰዓት እየጠየቀ ይሄን ላደርግ ነውና ትደግፉኛለህ ነው? አገሩን የሚመራው እሱ ነው። የራሱ adviser ኦች አሉት አብሮ የሚሰሩ። ወደንም ጠላንም መደገፍ ነው። የወያኔን ሰንሰለት አብሮ መበጣጠስ ነው። Access ካለ ምክር መስጠት ነው። እዚህ ላይ ስህተት ነው ብሎ ምክር መስጠት ነው። ደጋፊ እየሆንክ down down እያልክ ማስተካከል በዓለምም ተለምዶ አላውቅም። እኔ አላውቅም እንደዚህ down down እያልክ አንተ የምትፈልገው ማግኘት አትችልም። Correct me if I'm wrong። እና ደውሉ እና ንወይ ሀሳባችሁን ልስማ። እኔ ዝም ብዬ ተናጋሪ አደረጋችሁኝ ዛሬ። ምን ነው ባካችሁ እንደማቅ ሰው ስለፈልፍ ዝም ትሉኛላችሁ እንዴ? ይሄ ነው number ኡ። ደውሉ፣ እንነጋገር። Haa haasofnu obboleewwan kiyya። እና ብዙ ብዙ ነገሮች የሚወሩ ነገሮች ማውራት የምንችል ነገሮች አሉ። ብዙ ጊዜ እኔ የምናገረው if I'm triggered ወይ በጥያቄ መልክ ቢቀርብልኝ በጣም እናገራለሁኝ። ጤና ይስጥልኝ።
አብሮ ይስጥልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ደህና ነው ወይ?
ሰላም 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 ለሁሉም።
Ima jirtu?
Jirra jirra. ተሳፈያላ።
Jirra jirra። ለካ ይኸው አፋን ኦሮሞ ለካ international ነው። እኔ የሚናገሩም አልመሰለኝም፣ ዝም ብዬ ነው ያልኩት። ደህና ነው። ሀሳቡ ምንድን ነው? መቼም line ላይ እንዳሉ ያውቃሉ አይደለም?
አዎ፣ እያዳመጥኩ ነበር እና ትንሽ ሀሳቤን እንትን ልናገር ፈልጌ ነበርና
Sure.
በብዙ እንትኖች controversial የሆኑ ነገሮችን እያነሱ እያወያዩ ስለሆነ ደስ ይላል። ግን ወደ solution የሚወስደን ነገር ላይ ብናተኩር በጣም ደስ ይለኛል።
ደስታውን አልችለውም።
አዎ፣ እና አሁን እየተደረገ ያለው አሁን ቅድም ይሄን አንዳንድ ሚዲያዎች ያልሆኑ ሰዎችን እያቀረቡ አንድን society especially ኦሮሞ ላይ ዘመቻውን እኔ በጣም በጣም የሚጎዳ ነው፣ ልብ የሚሰብር ነገር ስለሆነ እሱን በጣም እቃወማለሁ። ማስተካከያዎች እዛ ቢወሰድ ደስ ይለኛል። ሁለተኛ ነገር ዶክተር አብይ የሚያደርገው ሁሉንም አስደስቷል፣ ሁሉንም አስቀይሟል የምለውንም እሱንም እንደምናየው ነው። እንደዛ አይደለም እኔ የማየው። ዶክተር አብይ አሁን በአሁኑ ሰዓት አንድ chance አለው ሀገሪቷን ለመምራት፣ ወደሚቀጥለው ምርጫ ለማሻገር ወይም በቀጣይነት ተመርጦ ለመምራት ማለት ነው። እኔ የራሴን opinion ነው የምናገረው። ላያስደስታቸው ብዙዎቹን ላያስደስት ይችላል። እኔ የሚሰማኝን ልናገር።
ይቀጥሉ፣ ይቀጥሉ፣ ይቀጥሉ።
የፖለቲካ እስረኞችን ጠቅላላ ፈቶ ተቃዋሚንም ተቃዋሚ ፓርቲዎችንም ሰብስቦ የሀገር ሽማግሌውንም የሃይማኖት አባቶችንም ሰብስቦ open national consensus ቢያደርጉ ደስ ይለኛል። ወዴትም ልንሄድ አንችልም። የሚታየኝ ሀገሪቷ እየፈረሰች ነው። ደርግ ሲዝት ነው ኤርትራ ተገንጥላ ወጥታ ሄደችው። መቀሌ ራሷንም ይኸው እያየን ነው። 2 ዓመት ወደዛ ገብቶ መርፌ ማንሳት በማይቻልበት ደረጃ 2 ዓመት በራቸውን ዘግተው የራሳቸውን ምርጫ ይኸው ፈጽመዋል። What is next? ምን ሊፈጠር ይችላል ነው። በዛቻና አንድን ተቃዋሚ ወይ ደግሞ opposition group በመናቅና በማሳነስ ብቻ ሀገር አይመራም፣ አይሆንም፣ አይቻልም በጭራሽ። ወያኔን ሰብስቦ ወደ መቀሌ የከተተው በዋናነት የኦሮሞ ትግል ነው፣ የኦሮሞ ወጣት ነው። ያኔ ብዙ ተቃዋሚ ቢኖርም የኦሮሞ ወጣት መንገድ ላይ ወጥቶ ሲቃወም ጭንቅላቱ በ sniper ሲሚንቶ ላይ እንደዛ ሲፈስ ፕሮፌሰር ብርሃኑ ነጋ ብሎ ሲቀልዱ የነበሩትን እናውቃለን። መንግስት ፓፓያ አይደለም በጩኸት የሚወርደው ብሎ ሲያፌዙ ነበር። ዛሬ የኦሮሞ እንዳለ ሙሉ በሙሉ በሚባል ደረጃ ተቃዋሚ ሆኖ ሲቀጥል እነሱ 4 ኪሎ ሆነው ሀገርን እንደ መምራት ደረጃ ላይ ያሉት እነሱ ናቸው ማለት ነው። ይሄ ያማል። ሁሉንም ያካተተ ሁሉንም ያማከለ ቢሆን ቆንጆ ነው። ያላካተተም ኦሮሞ ምንድነው የሚፈልገው? አማራው ምንድነው የሚፈልገው? ትግሬ ምንድነው የሚፈልገው? ሲዳማው ምንድነው የሚፈልገው? ወላይታው ምንድነው የሚፈልገው? መታየት አለበት። ይህንን ካላገናዘብን የዕለቷን እንትን ስልጣን ብቻ አይቶ ሁሉንም ንቆ ሁሉንም ገሸሽ አድርጎ my way is highway ብሎ መቀጠል ፊት ለፊቱ ገደል ነው።
ጨረሱ?
ሁሉንም ነገር አሰባ። አዎ፣ ጨርሳለሁ። Minute።
ምንም ችግር የለም።
ሁሉንም በሚያማክል መልኩ ሁሉንም እስር ቤት ያለውን ሁሉን አውጥቶ፣ እንዳልኩ ደግሞ አለው፣ ሁሉንም እስር ቤት የታሰረውን የታጎረውን አውጥቶ ፈተው opposition group፣ አባገዳዎች፣ የሀገር ሽማግሌዎች፣ የእምነት አባቶች ከየ corner ደጋፊውንም ተቃዋሚውንም ከዓለም ዙሪያ ሰብስቦ እቺ ሀገር እንድትቀጥል ካላደረጉ የመበታተኑ ጉዳይ የቀናቶች ጉዳይ ይሆናል የሚመስለኝ ነው።
Okay፣ የኔ አይሄዱልኝ፣ ይቀመጡ። በጣም ደስ ይለኛል። ጥሩ ሀሳብ ነው። ጥሩ ሀሳብ ነው። እኔ ግን አንዳንድ ለየት ያለ አመለካከት አለኝ በእኔ በኩል። ልዩነትን እናስተናግዳለን። ይሄ አዲስ አይደለም የኔ አመለካከት፣ ድሮም የነበረ ነገር ነው። እኔ በኢትዮጵያዊነቴ እኮራለሁ፣ በኦሮሞነቴ እኮራለሁ። ኢትዮጵያን ሊበታትን የሚችል ማንኛውንም የ political opinion አላስተናግድም። ሊበታትን የሚችል፣ ፍቅራችንን ሊበታትን፣ አንድነታችንን ሊበታትን የሚችል now። መጀመሪያ ስለ ሚዲያ ልምጣ። ሚዲያን በተመለከተ አንድ ነገር እንዲገነዘቡ የምፈልገው ነገር ምንድን ነው? ኢትዮጵያ እርሶም እንደተናገሩት multiple interest ያለበት አገር ነው። ያንን multiple interest ሁለት ቦታ ብከፍለው ማናህሎኝነት ባህሪ ያላቸው፣ የድሮ ኢትዮጵያን ስርዓት ማምጣት የሚፈልጉ፣ ያለኛ በስተቀር አገር መምራት የሚችል የለም የሚሉ እንዳሉ ያውቃሉ። እና ሌላኛው group ደግሞ ተበድለናል፣ ተጨቁነናል፣ ካሁን ጀምሮ መበደል አንፈልግም። ያንን ደግሞ መበደል አንፈልግም የምለውን እነሱ define የሚያደርጉት እኔም በክልሌ የራሴ፣ እኔም በክልሌ ለብቻዬ፣ እኔም በክልሌ የራሴ የራሴ የምለው ነው። Now ይህን ሁለት group መምራት በጣም ከባድ ነው። አንደኛ የዶክተር አብይን ምን ያህል dilemma ውስጥ እንዳለ መረዳት በጣም important ነው። ሌላው ስለ ሚዲያ ይህንን interest የሚያራግቡ ሚዲያዎች አሉ። ስለዚህ አንዱን ብሔር የሚያንቋሽሹ፣ አንዱን እንትን የሚሉ እየታየ ነው። ይሄ that is what you call it, is a mental picture has been created throughout history. እኔ ብዙ ጊዜ እናገራለሁ። በላቸው፣ ግዛቸው፣ ንፋቸው፣ ቀጥቅጣቸው፣ እነዚህ አይነት ባህሪዎች ራሱ ከ culture የመጣ በጣም ችግር ነው።
ሃይማኖት ከሆነ we are the best፣ language ኣችን we are the best፣ ሀገራችን we are the best። እንዲህ አይነት አመለካከት አለን። ይሄ ኢትዮጵያ ውስጥ ጠንቅ ነው፣ ችግር ነው። እሱ ነው የምታየው። ተናግሬያለሁ መጀመሪያ። ይሄ ችግር አለ በአንድ በኩል። ኦሮሞ ደግሞ ጥላቻ፣ አማራን መጥላት፣ ኢትዮጵያን መጥላት፣ ባንዲራን መጥላት፣ ኢትዮጵያ ራሱ መጥላት nurture የተደረጉት ህፃንነት ጀምሮ እርሶን include ያርገ አያርገም በዚህ ነው የመጡት። Now ልምጣልህ፣ national reconciliation የምለው ቦታ ልምጣልህ። በመጀመሪያ ደረጃ national reconciliation የምለውን ነገር in terms of Ethiopia with Ethiopians መሆን አለበት። አገሪቷን መገንጠል ስራው አድርጎ የመጣ ኃይል አለ። መገነጣጠልም በጭንቅላቱ ይዞ የመጣ አለ። ከነዚህ ሰዎች ጋር national reconciliation የሚደረግ ነገር የለም። መገንጠል የሚፈልግ መሳሪያ ይዞ ጫካ ይግባ። ግልጽ ሆኜ ነው የምነግርህ እኔ። ኢትዮጵያን cherish፣ let me give you an example። እኔ ኦሮሞ ነኝ። Haati kiyyas Oromoo, abbaan kiyyas Oromoo። ኦሮሞ ሆኜ እኔ it hurts me። ኦሮሞ community ይላል። That's fine። ኦሮሞ community ምንም ችግር የለም። እኔ ችግር የለኝም። Ethiopian community ቢሆን ደስ ይለኛል። እኔ ሁሉንም ያካትታል። እዛን ኦሮሞ ደግሞ ለብቻ ቋንቋን develop የምታደርግበት፣ ትምህርት ቤት የምትከፍትበት እኔ ችግር የለኝም። Significant number of ኦሮሞ community፣ ኦሮሞ community ስትል ኢትዮጵያን አትፈልገውም። አንተ የምታስቀምጠው ባንዲራ ምንድን ነው? የ OLF ን ባንዲራ ነው የምታስቀምጠው። ሰላማዊ ስታደርግ የ OLF ን ባንዲራ ነው ይዘህ የምትሄደው። የኢትዮጵያን ባንዲራ መሸከም አልቻልክም። ፖለቲካው በኦሮሞ ላይ ተጫወተ፣ ኦሮሞ ፖለቲካ መጫወት አልቻለም ብዬ ተናግሬያለሁ እኔ። Ethiopian community፣ የኦሮሞ community የምለውን ኢትዮጵያ community ብለህ የኢትዮጵያን ባንዲራ አሁን ያለችው ኮከብ ያለችዋን ካስቀመጥክ ፖለቲካ ነው የተጫወትከው፣ አሸንፋል። ሶማሌው ይመጣል፣ ከአንተ ጋር ይገባል፣ ሁሉም ይገባል። ሌላውን nullify ነው የምታደርገው። በመጀመሪያ ሚዲያውን ምናምን መጫወት የምትችለው በዚህ ነው። አንድ በለኝ። ሁለተኛ የ national reconciliation በምትልበት ሰዓት ከዛ ቀደም ብሎ ያለፈ ነገር አለ፣ ያልተስተካከለ ነገር አለ። ያልተስተካከለው ነገር ምንድን ነው ወንድሜ? በሚገቡበት ሰዓት፣ አገር ቤት በሚገቡበት ሰዓት በአንድ አገር ውስጥ መደረግ መባል የማይገባው ነገር ተደርጓል በአብይ ላይ። እነዚህ እስር ቤት የገቡት ሰዎች ለምሳሌ ጀዋርን ለምሳሌ መወስድ ሁለት መንግስት አለ። በአንድ በኩል አብይን ደግፋለሁ እያለ በአንድ በኩል የራሱን clout build እያደረገ ተቃራኒ እየሄደ ችግር እየፈጠረ ነው። እኔ ተናግሬያለሁ በአደባባይ፣ ይሄን እንደመሆን አውቃለሁ። ደግፌዋለሁ በ public ጀዋርን፣ ስሙን መጥቀስ አልፈልግም። Public ላይ ደግፌዋለሁ። Terrorist ስሉት ምን ስሉት he's not terrorist። ውጭ በነበረበት ጊዜ፣ ኢትዮጵያ ከገባ ጊዜ ጀምሮ ሂደቱ danger ለሱ ብቻ ለኦሮሞ ብቻ ሳይሆን ለሱም danger እንደሆነ ተናግሬያለሁ በአደባባይ። ትክክል አይደለም። ሁለት መንግስት አለ ማለት አትችልም። መንግስት እያለ እኔ አዋቂ ነኝ፣ ይሄ dangerous ነው። አንተም ሆንክ ሌሎች ኦሮሞዎች qabbanaa'i obboleessa kiyya, akkasii miti dubbiin, መንገዱ እንደዛ አይደለም ትክክል ማለት ነበረ። አሁን ታውቃለህ፣ ሀጫሉ በመገደሉ ብዙ ጉዶች እየወጡ ናቸው፣ እየተፈለፈሉ ናቸው። ሻሸመኔ ሀገር ተበጠበጠ፣ ሀገር ተቃጠለ። እንደ በሰበሰ ጥርስ አብይ አንድ ባንድ እየነቀላቸው ነው። ሁሉም ከእስር ቤት ይፈቱ ብሎ ማቅረቡ ወንጀል የሰራውም ይውጣ ማለት ነው። ይህ ትክክል አይደለም። እኔ እንደሰማሁት ከሆነ ሙስሊም ነኝ፣ ሙስሊም ነኝ፣ ፈጣሪ ሁሉን ነገር ይቅርታ ያደርግልሃል አሉ። ግን ይቅርታ የማያደርጋቸው ነገሮች ምንድን ነው? አንዳንድ ነገሮች አሉ። የሰው ሀቅ፣ የሰው ገንዘብ ወስደህ ከሆነ ያ የሰው ገንዘብ የፈጣሪ ይቅርታ አድርግልኝ አይልም። ያ ሰው ነው አንተ ይቅርታ አድርግልኝ የሚለው። ልክ እንደዛ ሁሉ ወንጀል የገደለ ሰው ካለ፣ እዛ መሀል ጥፋት ያጠፋ ሰው ካለ መንግስት ይቅርታ ሊል አይችልም። እሱ ነው ጥፋት ያጠፋ፣ በደለኞች አሉ። ስለዚህ ይሄ too late ነው። National reconciliation የሚለው ነገር too late ነው። ወንጀለኛ ሆኖ እስር ቤት የገባ መቀጣት አለበት። Justice እንደዛ ነው የሚሆነው። ጀዋር ይሰቀል፣ ማነው ስሙ እስክንድር ይፈታ፣ ይሄ ትክክል አይደለም። ገብቷል። ወንጀለኛ ከሆነ ምን አልከኝ?
እኔ እንደዛ አይደለም፣ እንደዛ ማለት አይደለም።
No, I know፣ እንደዛ no።
ወንጀለኛ ወንጀለኛ ነው።
በጣም ጥሩ።
ወንጀሉ ልክ ፍርዱን አግኝቶ ይውጣ።
በቃ
እኔ አሁን እነ ጀዋር እነ እስክንድር ከመጋረጃው ጀርባ ያደረጉት ነገር ካለ የማውቀው ነገር የለም። ግን
እኔም አላውቅም። እኔም ለዚህ ነው
በእነሱ እንደዚህ ነው ማለት አልፈልግም። ግን የሚታየኝ ነገር እንደሚታየኝ የሚታየኝ በፖለቲካ ሰበብ መንግስቱ እኔን አስተዳደሩን መቃወም አካሄዱን ያልተመቻቸው በዚህ ሰበብ የታሰሩ የፖለቲከኛ እስረኞች ጠቅላላ ይውጡ ማለት እንጂ ወንጀለኛ ሰው ገዳይና ምን ይውጣ ማለት ማን ከማን እንትን ማለት ሳይሆን አሁን ጀዋር ስሙ በጣም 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 ይነሳል፣ ያጋንኑታል።
ዋና ባልሳሳት
ጀዋር መጥፎ አልነበረም። ለዶክተር አብይ ራሱ መጥፎ አልሰራም። ከቅርብ ጊዜ በኋላ ምላሱ ቀይሮ ወይ ነው አንድ እንትኑን ቀይሮ ሊሆን ይችላል። ግን እስካየነው ጊዜ ድረስ የኦነግ ሰራዊት ከጫካ ወደ ቤቱ እንዲመጣ ያደረገው የከፈለው መስዋዕት በኦሮሞ ዘንድ ራሱ እስከሚጠላ ድረስ ያደረገው ይሄ መንግስት ከዚህ በኋላ እኛ የምንፈልገው ምርጫው ቀን ብቻ ነው የምንጠብቀው። ይሄንን መንግስት የሚረብሽ በማንም አይነት ተቀባይነት የለው። በጠመንጃ ማንም ይሄንን መንግስት እንዲነካ አንፈቅድም። በየሄደበት ወጣቱን ሰብስቦ በጣም advocate አድርጓል፣ ረድቷል፣ ትረዳም ነበር። ከዛ በኋላ የውስጥ ለውስጥ ያልተግባቡበት ነገር ሊኖር ይችላል። That is an individual እንደዛ ነው የምወስደው እንጂ አገር በሚጎዳ መልኩ ይሄንም ብሔርን በሚጠላ መልኩ አነጋገሩም ይሁን በጽሁፍም ይሁን በምንም ጀዋር ስለ ኢትዮጵያ መፍረስ ያደረገው ያለው ነገር አልሰማውም።
አንድ ነገር ልንገርህ፣ አንድ ነገር በጣም ጥሩ። አንተ አሁን የተናገርካቸው ነገሮች በጠቅላላ ለዶክተር አብይ ሳይሆን ለራሱ መሆኑን ታውቃለህ። ምክንያቱም አገር መምራት ነው የሚፈልገው። መሳሪያ ይዞ ጫካ ውስጥ የገባ ከተቀመጠ ራሱ ቢመረጥ ራሱ headache ይሆንበታል። ምሳሌ ነው የምልህ። ፖለቲካ እንናገር ከፈለግህ እኔ ፖለቲካ ነው የማየው። ከዛ ንግግሩ ጀርባ ምን እንዳለ ነው ማወቅ የምፈልገው። አድምጠኝ። እዚህ ላይ እሱ ተናግሯል። ይህን የተናገረው ለአብይ ሳይሆን ለራሱ መሆኑን ታውቃለህ ወይ? አገሩን ለማረጋጋትና ስልጣኑን ለመያዝ። ቆይ ቆይ ቆይ፣ ልጨርስልህ ልጨርስልህ። ቆይ ቆይ ቆይ፣ እንደማመጣ እንደማመጣ። እሱ ሲናገሩ አለ። እርሱ አሁን ምንድን ነው ለአብይ ጥሩ ሰራ ብሎ ነው የተናገሩት። ለአብይ ጥሩ ሰራ፣ አገሩን እንዲያርጉ የሚቃወም ምናምን የለበትም የሚለው subdue ለማድረግ ሰው መሳሪያ ይዞ ከጫካ እንዲገባ ያደረገው fertile ground ለራሱ ለመፍጠር ነው። እሱ ስልጣኑን ቢይዝ እሱን እንዳያውኩት ነው። አድምጠኝ በደንብ። እንደዛም ማሰብ ትችላለህ። በሁለት መንገድ ተመልከተው። ከምንድን ነው እዛ conclusion ለምደርሰው ብለህ ብትጠይቀኝ ሁለት መንግስት አለ ከማለት፣ ከ September 30 በኋላ ማንም አይታዘዝልህም፣ አትታዘዝ ማለት ነው። ይሄ ተገቢ አይደለም። እንደዛ አይነት አነጋገር መቀሌ ምንድን ነው? ባህር ዳር ሄዶ ምንድን ነው የተናገረው? እንደ አማራ ህዝብ ኢትዮጵያ ኦሮሚያ ክልል ውስጥ የተሰራጨ የለም፣ መብታችሁ መጠበቅ አለበት፣ ታገሉ፣ ከጎናችሁ ምረጡኝ ነው። ጭንቅላት ያለውና የሚያስብ ፖለቲካ የሚያውቅ ሰው ይህን ንግግሩን የምትመነዝረው ለዚህ ነው። እሱ አሁን ከአብይ የተሻለ አቋም አለኝ ለእናንተ ማለቱ ነው። ሰው አልገባውም። ያን ጊዜ እሱ አላወጀም። መሪ እንትን ነው እወዳደራለሁ አላለም ጀዋር። Just listen to me carefully። ባህር ዳር ነው ሄደው። ባህር ዳር ስብሰባ ላይ አንዳንድ ኦሮሞዎች እስኪገርማቸው ድረስ እንደ አማራ ህዝብ ስለ አማራ ተናግሮ አያውቅም። ኦሮሚያ first፣ ኦሮሞ out of ኢትዮጵያ ነው የምናውቀው እኛ። ባህር ዳር ክልል ሄዶ የተናገራቸው ነገሮች ምንድን ናቸው ያላቸው? ከተናገራቸው ነገሮች እስኪ አንዱን እንውሰድ። እንደ አማራ ህዝብ በኦሮሚያ ክልል እየተበታተነ የለም፣ መብታችሁ መጠበቅ አለበት፣ ተወካይ እንዲኖራችሁ ይፈልጋለሁ። በኦሮሚያ ክልል ውስጥ የእናንተ ከሆን ተወካይ መኖር አለበት እና ከእናንተ ጋር እታገላለሁ አለ። That means እኔ ለእናንተ ነው የቆምኩት፣ አብይ አይደለም ማለት ነው። ጥርጊያ መንገድ ነው ይሄ። Fertile ground ለሩጫው ማድረግ ለሚፈልገው ነገር እያዘጋጀ ነው። ግን gullible የሆኑ ወገኖች የሚያስቡት ሌላ ነገር ነው። Inni gaarii hojjete Abiyyiif dhaabbate ነው። ለአብይ ብቆም ኖሮ እሱ ከመጀመሪያ ሁለት መንግስት አለ ባላለም ነበር። እንድትገነዘብ ነው ይሄን የምነግርህ። ሁለት መንግስት አለ። ከዛ በኋላ አልፎ እኔ ነኝ ለዚህ ያደረስኩት፣ ካልኩሌተሩን የሰራሁት እኔ ነኝ፣ እኔ እንደዚህ ነው፣ ኦሮሞ መገንጠል ብፈልግ 4 ቀን አይቆጅ አይፈጅብንም የተናገረው ነው። እኔ አልፈጠርኩትም። ይህን ሁሉ ደምረህ ቀንሰህ ስታይ ጭንቅላት ያለው ሰው mucaan kun maaliif deema የሚል ጥያቄ ነው። እኔ ጀዋር personally የማውቀው close friend ነው ባልልም እኔ የምንተዋወቅ የምንደዋወል ሰው ነን እኛ። ገብቶሃል አባባሌ? ግን ኢትዮጵያ ውስጥ ከገባ ጀምሮ ያደረጋቸው ነገሮች ትክክል አይደለም ብያለሁ። ይሰቀል ማለት አይደለም። ግን ከዚህ ጀርባ የሰራቸው ነገር ካለ፣ መጥፎ ነገር ከሰራ እንዴት ነው እሱ ይፈታል ብሎ መጠበቅ ማለት it's just like squeezing butter out of duck ላሉ ፈረንጆች፣ ዳክዬን ስትጨምቆ ቅቤ፣ ዳክዬን ጨምቆ ቅቤ እንደማውጣት ነው። እንደኔ ከሆነ ማለት ነው። ስሙን አልጠቀስክም። ሁሉም ይፈታ ስትል ነው እንዲህ ያልኩህ እኔ። ይሄ ትክክል አይደለም። ይሄ ሊሆን አይችልም ነው ወንድሜ። ክፉ አይንካ። Waan guddaatu jira። እኛም እንዲሁ ብቻ ፊት ለፊቱ ነው የምናየው፣ ግን ከዛ ጀርባ ሊያይ የሚችል ሰው ነው እንደዚህ አይነት intention ኑን motivation ኑን ማወቅ የሚችለው። ለምሳሌ ምን ላደርግ ነው እሱ ሲዳማ ክልል ሄዶ ተነስቶ በጉልበታችሁ እንዲህ ማድረግ ትችላል? አብይን እየደገፈ ነው። ምረጡኝ፣ ወደ እናንተ ነው የቆምኩት ነው። ለምንድን ነው አንተ አሁን ኦሮሞዎቹን መሳሪያችሁን አስገቡ ግቡ እያለ ሲዳማ ክልል ሄዶ ተነስቶ ደግሞ በጉልበታችሁ ክልላችሁ እንዲታር ማድረግ አለባችሁ ሲል ምን ማለት ነው? ይሄ ድጋፍ ለማግኘት ነው። ስለ ወልቃይት ምን አገባው? ስለ ወልቃይት ማውራት ጀመረው። ስለ አገው ህዝብ ማውራት ጀመረ። Obboleewwan kiyya, wake up and smell the coffee, man. What he is saying is, what he is doing is ከኦሮሞ አልፎ፣ አድምጠኝ፣ ከኦሮሞ አልፎ ሰፋ ያለ ግዛቱን እያዘ እንዲሁም መቀሌ መሄድ ፈልገው ነበር አሉ። ግን መጨረሻ ላይ ነገሩ ቀረ። Dubbiin akkas, obboleessa koo, hamaan sin tuqini.
አንድ ነገር መጨረሻ ላይ መናገር የምፈልገው ነገር አለ። አሁን ስለ ጀዋር መፈታት በምለው ነገር ላይ ትንሽ እንትን ማለት ፈልጋለሁ።
እኔ ወንጀል ካልሰራ መፈታት አለበት። እኔ ከአንተ ጋር ነኝ፣ 100% ከአንተ ጋር ነኝ እኔ። አዎ።
ይሄ በግልጽ መታወቅ አለበት። በግልጽ መታወቅ አለበት። ሙሉ በሙሉ ባይባልም በጣም በጣም ተከታይ ያለው ልጅ፣ በጣም ተከታይ ያለው ልጅ፣ ታዋቂ፣ በኦሮሞ ዘንድ especially በቄሮ ዘንድ ተወዳጅነት ያለው እና ምን ብዬ ልንገርህ፣ ተጽዕኖ ፈጣሪ የኦሮሞ ቄሮ ነው እሱ ራሱ። ያን ሁሉ አሁን ያልከኝን criticism ስለ ሁለት መንግስት መኖር፣ ስለ በ4 ቀን ሀገሪቷን ጠቅልሎ ስለመያዝ ምናምኑ in terms of age ሊሆን ይችላል የሚል እንትን አለኝ። ለክፋት ሀገሪቷን ለመበተን ያደረገው ነገር ይኖራል። ክፋት እንደዛ አለው ብዬ አላስብም።
አላልኩም እኔ።
ለመፈታቱ
እኔ አላልኩም። አገር ለመበተን ነው አላልኩም። እኔ ይህን የተናገረበት ምክንያት እሱ ድጋፍ build፣ clout build እያደረገ ነው። Clout build እያደረገ ነው።
ይሄ እኮ አሁን campaign ገብቶ
በጣም ጥሩ እንጂ ለአብይ ብሎ አይደለም ማለት ነው።
ከ word ኡ ከእንትኑ የጠላሁት ስለ ከሆነ group ላይ ስለ ኦሮሞነታቸው፣ ስለ ማንነት፣ individual ማንነት ላይ ገብቶ የሚናገሩት እንትን ነው ያስጠላኝ እንጂ campaign ስታደርግ of course you have to tell your business።
ግልጽ
ትክክል አይደለም ማለት አይደለም፣ ግን ትክክል ያልሆኑበት ቦታ እከሌ ዲቃላ ነው፣ እንደዚህ ዲቃላ ነው የሚለውን በጣም እቃወማለሁ። I'm not supporting that, I'm not buying it። እና ኦሮሙማ
አዎ፣ ሌላ ሰውም ገብተዋል። ሌላ ሰውም ገብተዋል። አሁን አሳጥሩትና ለሱ እድል ልስጥ።
አዎ፣ እንግዲህ ባል እኔ ጨርሻለሁ።
በጣም አመሰግናለሁ።
ያምጣው፣ ሁሉም ወደ እንትኑ ይመለስ። ሰላም ለሁላችንም ይሁን።
Thank you so much። ክፉ አይንካዎት። ሰላም ሰላም ፌኖት።
ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ነው? መንገድ ላይ ሆኜ እያየሁ ነው። ትንሽ አስተያየት ለመስጠት ፈልጌ ነበር።
Please do, go ahead.
Okay። እኔ ጠቅላላ ሁለት ነገር ነው ማለት ብናየው ብዬ ነው የሚያስበው። ጀዋር ተከታይ አሁን ያሉት አለ ጋሼ አልገባኝም። ተከታይ ስላለው ምን ስላለው ሀገር ማፍረስ ይችላል ማለት ነው? ምን ማለት ነው? በቃ ጀዋር ከሚገባው በላይ tolerate ተደርጓል።
That I agree.
ከሚገባው እናንተም state አድርጋችሁታል። እኔ መድገም አልፈልገውም። ሌላ ሰው ቢሆን ኖሮ ስለ እውነት እስካሁን አይታገስም።
Agree with
አይደለም መለስ ኃይለማርያም ሰዓት ሁለት መንግስት አለ ብሎ አንድ እንትን አይቀመጥም ነበረ። አብይ ስልጣን ስለያዘ ተናግሮታል አሉ። ኦሮሞ ስልጣን አይዝም ተባለ። ስልጣን ሲይዝ እሱ ከያዘ እኛም መያዝ እንችላለን የሚል የደካሞች አስተሳሰብ ነው የተያዘው። I don't know ምን ማለት ምን መግለጽ እንደሚችል የኦሮሚያ politics ወዴት እንደሚወስዱት ዲያስፖራው እኔ አላውቅም። Especially ዲያስፖራው ወይ ሀገሪቷን አያውቋትም፣ አይረዷትም። ዝም ብሎ ብቻ አጀንዳ መወርወር።
ከዛ ህዝብ ማበጣበጥ፣ ሁሉ ነገር የኛ ከሚል የደካሞች አስተሳሰብ ከሚኖሩበት ሀገር ያልተማሩ ምን እንደሆነ እኔ ግራ ይገባኛል አንዳንዴ። አሁን ጥያቄው ስለ ጀዋር መፈታት ምናምን ሳይሆን ማን ነው ሁሉም 100 ሚሊዮን ህዝብ ያለው ሀገር እንዴት ነው ተጠቃሚ ሊሆን የሚችለው ማለት ላይ መወያየት ነው እንጂ ጀዋር ከሚገባው በላይ tolerate ተደርጓል። ማንም አያደርገውም። አብይ ስለሆነ ነው እንደዛ tolerate ያደረገው። ተተችቶበታል። ከሚገባ በላይ ተቸችቶበታል። ሌላ ቢሆን ያደርጋሉ ሲባል እስክንድርን በግልጽ አይደለ እንዴ ተነስቶ እንጋደላለን ያለው? እንትናን ግን እንደዛ ላለው በዛ ብዙ ደጋፊ አጥቷል። ይሄ እውነታ ነው። ሌላው የኦሮሞ politics፣ ፖለቲከኞቹ please አቃፊ ሁኑ፣ ኦሮሞ ሁኑ፣ አቃፊ ሁኑ። ሁሉ ነገር እኛ ባልነው መንገድ አትበሉ። አገሪቷ እንደዛ አልተሰራችም። አባቶቻችን እንደዛ አልሰሯትም። የሰሯት በመግባባት በማቀፍ ነው፣ በማሸነፍ በመርገጥ አይደለም። ሁሉ ነገር አገሪቷ የተሰራችው እስኪ እዩት። እኔ እኮ ከኢትዮጵያ ሲወጡ ምን አይነት politics እንደሚኖራቸው አላውቅም። Especially አሁን ደግሞ religious አድርጋችሁታል። በቃ whether you like it or not religious አድርጋችሁታል። ሻሸመኔ ላይ የተደረሰውን ጥፋት እንደ ጥፋት ካልታየ ምንድን ነው ይሄ ነገር የሚባለው? ይሄ politics ምንድን ነው? Politics ከዚህ ሌላ ምን ያለ? ይሄ ጥፋት እኮ ነው። ከተማ ነው የነደደው። የማንም ይሁን የሀገር ኢኮኖሚ እኮ ነው የወደመው። ያንን እየሸሹ የሰው ሞትን እየተሸሸ የሰው ሬሳ መጥፋቱን እየተካደ እንዴት ተብሎ ነው ፖለቲካ የሚገነባው? ማን ነው trust የሚኖረው? እናንተ አገር በማፍረስ አገር አይገነባም። ማንም ማንም አይደለም ኦሮሚያ ቤትም በአንድ ከተማ፣ አንድ ትንሽ ከተማ ሰበታ አታስተዳድሩ። አብይ the only solution we have now አብይ ነው። ከአብይ ችግር የለበትም አለበት እንዴ? በኢኮኖሚ ሆነ በፖለቲካ እየላሸቀ አገር ነው የተረከበው። Plus ደግሞ ኦፒዲኦ ማለት የጥፋቱ ትልቁ ችግር እሱ ነበር አንዱ ራሱ በኦሮሚያ ላይ፣ ሌሎቹ ኢህአዴግ ራሱ የሚባሉት ሁሉም በየቦታው ጥፋት ነው። እሱን እንደማገዝ በፍቅር በሰላም ጠርቷቸው እነሱ መቀሌ ይዶልታሉ። እዛው ደግሞ ቁጭ ብለው ከእሱ ጋር ሻይ ቡና እየጠጡ ከጀርባው ሊገሉት ያስባሉ። እና እኔ እንደሚመስለኝ ተረዷት ሀገሯን፣ በጣም ሀገሯን ተረዷት።
በጣም አመሰግናለሁ። Thank you፣ በጣም አመሰግናለሁ። Thank you። ክፉ አይንካ። አዎ፣ ምንድን ነው ትንሽ ወንድሜ ላርሞ የምፈልገው አንድ ነገር ቢኖር ምንድን ነው፣ ሻሸመኔ ውስጥ የተደረገው blame የማደርገው ወታደሩ ነው። ወታደሩና ባለስልጣኑ ዝም ብሎ ማየቱ ነው። ገዳዩ ማን እንደሆነ አልታወቀም። እነዚህ ሰዎች ከውጭ የመጡ ናቸው። Politically motivated የሆነ ነው ድርጊቱን የፈጸሙት። አላሁ አክበር እያሉ። I don't attribute that to the Oromos because I don't know who's doing it። ኦሮሞ ከሆነ ግን የተገዛ ኦሮሞ ነው እንጂ ሻሸመኔ ያሉ ሰዎች አያውቋቸውም። እነዚህ ሰዎች list ይዘው ነው መጥተው እንዲያደርጉ የነበሩት። Politically motivated የሆነ ነው። Who one ምን እንዳደረገ የምታውቀው ነገር የለም። ግን ወታደሩ ቆሙ ማተዋል። አንዳንድ ሙስሊሞች ናቸው። እንዲሁም ሙስሊሞችም ተገለዋል፣ ክርስቲያኑም ተገለዋል፣ ንብረት እንትን ብለዋል። ህይወታቸውን ያዳኑት አንዳንዶቹን ሙስሊሞች ናቸው እዛ ያሉት ኦሮሞች። ስለዚህ we have to take into consideration ብዙ ነገሮችን፣ factor ኦችን። ይሄ ግንዛቤ መድረክ ነው። ጥፋቱን ያጠፉት እነማን ናቸው የሚለው ህግ እየተከታተለ ነው። ታስረዋል ሰዎቹ። አላሁ አክበር እያሉ ነው ድርጊቱን የፈጸሙት። ሙስሊሙን blame ለማድረግ ሙስሊም ይሁኑ አይሁኑ የምናውቀው ነገር የለም። የት ደግሞ ገዳዮቹ ማን እንደሆነ አናውቅም። ስለዚህ we don't attribute that to Muslim or ኦሮሞ። ግን ወታደሩ መጠበቅ ትቶ፣ እነዚህን ሰዎች መከልከል ትቶ፣ ከነ መሪው ጨምሮ ትዕዛዝ ባለመስጠቱ እስር ቤት ገብተዋል። እሱን መግለጽ እንችላለን። ወንድሜ እህቴ ላይ ነሽ፣ ቀጥል። ማነህ? ገብተዋል። Somebody just called a few minutes ago and ተቀብየውን ብያ ለብያ እድል ልስጠው። ነብሮ ነው። ጤና ይስጥልኝ።
ጤና ይስጥልኝ አለቃ።
ላይ ላይ ነው ያለው ወንድሜ፣ ክፉ አይንካ።
Okay።
ቀጥል። ሀሳብ የምትሰጥ ነገር አለ? ዘጋ እኮ። ቀጥል ቀጥል። ይሰማል ነብሮ? ቀጥል ቀጥል፣ መናገር ትችላለህ። እያዳመጡ ነው።
Okay። አሁን የገባው ሰውዬ በጣም በጣም በጥላቻ ነው የምናገረው። አዎ፣ እና ሰው እኮ የኢትዮጵያን አንድነት ከፈለግን
ቀጥል።
የሆነ ሁለት ድምፅ ይሰማኛል።
እዛ አጥፋው፣ አንተ አንደኛውን አጥፋ። ዝም ብለህ ተናገር፣ አታዳምጠው። እኔ አናዳምጥህም፣ ያንተ ድምፅ ብቻ።
Okay። እና ምን ለማለት ፈልጌ ነው፣ የኢትዮጵያ አንድነት ሲባል
አይ የተናገርክ አይደለም። እስቲ ቆይ ሌላ ሰው። ሰላም ቺና፣ ጤና ይስጥልኝ። ቀጥል ቀጥል ወንድሜ።
አቶ ከድር እንደምን አለ? እንኳን አደረሰ።
እንኳን አብሮ አደረሰን ወንድሜ። ደህና ነው ወይ?
ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ውይይቱን ደስ በሚል ሁኔታ እየሰማሁት ነው። ቆንጆ ውይይት ነው። ሁላችንም ዴሞክራሲያዊ ውይይት ማድረግ ይጠበቅብናል ብዬ አስባለሁ። የሀሳብ ልዩነት ሊኖረን ይችላል። ሁሉ እንኳን አይደለም እንደ ሀገር እንደ ቤተሰብም በአንድ ግቢ ውስጥም ባልና ሚስትም ሆነ ስንኖር ልዩነት ይኖረናል። ልጆችም አባትም አይደለም እና የራሱን ምኞትና ፍላጎት መስጠቱ natural ነው፣ ይቻላል። ነገር ግን ወደ ውይይቶች ስገባ አሁን ለምሳሌ የተነጋገርንባቸው የተነጋገራችሁበት በዘር መደራጀት ይቻላል። ነገር ግን መደራጀታችን ሌሎችን አግላይ መሆን የለበትም ነው። ያለፉት 28 ዓመት በእንደዚህ አይነት ሁኔታ ስንተራመስ ቆይተናል። ሌላው ደግሞ ቀደም ብሎ አሁን ከተናገረው ቀደም ብሎ የተናገረው ወንድማችን ከአንተ ጋር ብዙ ሰዓት ተሳልፈዋል። ወጣቶች ናቸው የከፈሉት ትግሉን ዋጋ ያስከፈላቸው ወጣቶች ናቸው። ወጣቶች የአገዛዙ አስከፊነት መሸከም ከሚችሉት በላይ ስለሆነባቸው ነው እንጂ ሰውን ነፃ እናውጣ ብለው ተነስተው አይደለም። ግን መሸከም የምንችለው በላይ ስለሆነ፣ ጥፍሩ ስለተነቀለ፣ ወንድሙ በወጣትነትም ስለቀረ፣ አባቱ ለስራ እንደወጣ ስለቀረበት፣ መሬቱ ስለተዘረፈበት፣ በ group በወጡ TPLF አገዛዝ ላይ የደረሰው በደል ህዝቡ ከሚሸከመው በላይ ስለሆነበት። ሌላው በዚህ ጉዳይ ላይ ስታነሱ ስለ ወንጀለኛ በደንብ አድርገህ ገልጸህለታል። እርግጥ ነው። እኔ ደግሞ ወንጀለኞች ይፈቱ ስንል ያጠፉት በቁጥር ተጠቅሶ ሲጠቅሱት ነው። ይህን ያህል ጥፋቶች እኛ አጥፍተናል፣ እንደገናም ኃላፊነት ለዚህ ጥፋት መውሰድ እንችላለን። ሌላው ያጠፋውን ጥፋት ደግሞ ካሳ መክፈል እንችላለን። እንደገናም ደግሞ በግልጽ በአደባባይ በህዝብ በግልጽ እንደተበደለ እንደበደሉ ይቅርታ መጠየቅና ደግሞ ላለመስራታቸው consent ሲሰጡ ወይም ኃላፊነት በሚቀጥለው ትግላቸው ወይም በሚቀጥለው የፖለቲካ እንቅስቃሴ ውስጥ ኃላፊነት መስጠት በሚችሉበት ሁኔታ ከተመቻቸ እና የህጉ አካሄድ በትክክለኛ ሄዶ ነገሮችን ወደፊት የሚያስኬድ ከሆነ እንኳን አይደለም ይሄ ትልቅ ሰው ወይም ሰዎችን ማንሳት ማንቀሳቀስ የሚችል ሰው አይደለም፣ መንገደኛ ሲሆን ኃላፊነቱን እስከተወጣ ድረስ ደግሞ እንደማይሰራ እርግጠኛ ከሆነ፣ በጸባይም ሆነ በነገሮች ሁሉ ያሳየ ከሆነ መፈታት አለበት። ነገር ግን የሚፈታው የቁጥር ብዛት ሰው ስላለው አይደለም፣ ደጋፊ ስላለው አይደለም። አንድም ሰው ለምን ደጋፊ ያለው ሰው አይሆንም? ለምን አገሩ ጠቅላላ ደጋፊ ያለው ሰው ለምን አይሆንም? መታየት ያለበት የሰራው ስራ ነው፣ የተፈጠረው ነገር ነው። እንደገለጽከው ነው። ወንጀሉ በጣም ብዙ ነው። ብዙ ፖለቲከኞቻችን የስልጣን መሻማት ጉዳይ ይመስለኛል እንጂ አሁን ያለው አገዛዝ እድሜ አበጅቶ ፍሬም የታየበት ጊዜ አይደለም እና በዚህ አይነት ሁኔታ መገለጣቸው ወንጀል ነው፣ ወንጀል ነው፣ በትክክለኛ ወንጀል ነው። ደግሞ ወንጀሉ ይታያል እኮ። እንዴት ወንጀል አልተሰራም ይባላል? ደፍሬ እኮ መናገር የምችለው ወንጀል አለ እንዴ? ለፍተው የሰሩትን ቤት አልሰራህም አንተ እዚህ አትገባም ብሎ ዱላና ሜንጫ ተሸክሞ ሲሽከረከር የነበረው የሚመራው ሰው አይደለም እንዴ ሰው እንዴ? በየተለያዩ ከተሞች እኮ እንደዚህ አይነት መፈክሮች እየተካሄደ እያስመሩ የነበሩ ሰዎች ናቸው። ሰዎች በጋራ በፍቅር የአንድ ሀገር ሰው ሆነው እንዳይኖሩ የሚሰሩ ስራዎች እኮ እያየን ነው። ይሁን። ስለዚህ ለዚህ ስራ ዋጋ መከፈል አለበት። እንደሰሩት ታግሰዋቸዋል። ዋጋ መከፈል አለበት። ፍርድ ቤቱን አካሄድ መጠበቅ አለበት። የእርቅና ስራዎችን መሰራት አለበት ብዬ
በጣም
አስባለሁ እና
በጣም አመሰግናለሁ።
ከዚህ የተለየ መንገድ እኔ በግሌ ማለት ነው የተያዘው መንገድ መደገፍ ብቻ ነው የሚጠበቅብን። በሀሳብ ላይ እና በሀሳብ ላይ ብቻ የሚደረግ ውድድርና ውይይት ነው መጠበቅ ያለበት። ከአሁን በኋላ አገሪቱ በእግሯ መቆም እስክትችል ድረስ፣ ዲሞክራሲ እስኪወለድ ድረስ መደረግ ያለበት ዲሞክራሲ ስላልበቀለበት ሀገሪቱ ላይ ስላልነበረ ያንን መሰረት እስኪሰጥ ድረስ ያለውን መንግስት ደግፎ ሀሳባቸውን በህዝቡ ስር አሰርጠው ሽጠው ህዝቡ ከመረጣቸውና ከፈቀደ አይደለም የኢትዮጵያ የአፍሪካ መሪ መሆን ይችላል።
Thank you, thank you።
ያንን ነው ማለት የምፈልገው።
በጣም አመሰግናለሁ ወንድሜ።
በጣም አመሰግናለሁ። አዲሱ ዓመት የድል ዓመት፣ የበረከት ዓመት፣ የሀገራችን ነፃ የምትወጣበት ዓመት ይሆንልን ዘንድ እመኛለሁ።
Thank you so much። ክፉ አይንካ። Thank you።
Thank you።
ለአንተ እመኛለሁ። Thank you so much። Okay፣ ሌላ ሰው እስቲ ልደውል። ዶክተር ገንዘቤ ልደውልላት፣ ደውልልኝ ብላለች። እሺ፣ another call። Okay፣ ወንድሞቼና እህቶቼ ከአንድ ሰዓት ተኩል በላይ ከእናንተ ጋር ቆይቻለሁ። ክፉ አይንካችሁ። እንኳን ለአዲሱ ዓመት በድጋሜ አደረሳችሁ እያልኩኝ እዚህ ላይ እሰናበታችኋለሁ። ግን አንድ ነገር መጨመር የምፈልገው screen ኑን እንዳጋጣሚ ሲመለከት አንድ ወንድሜ ስንት ነው የተከፈለህ ይለኛል። ለምን ሁሉ ነገር ከገንዘብ ጋር ለምን እንደሚያያዝ አላቅም። እኔ ሰው እንግዲህ እኔን እንደነሱ ነው የሚመለከቱኝ ማለት ነው። ከገንዘብ አይለውጠኝም። እኔ ገንዘብ መንግስቱን እየረዳው ነው። በነገራችን ላይ for your information አገሬን እየረዳው ነው። ህዝቤን እየረዳው ነው። ከህዝቤ አልዘርፍም፣ ከህዝቤ አልወስድም። ይህንን እወቅ። ወያኔዎች ላይ ስጠላ የነበረው የወያኔን አጀንቶች ጠላት ነበረው በዛ ነበረ እና ለገንዘብ የኖሩ እንጂ ለአእምሯቸው የኖሩ አልነበሩም። ለህሊናቸው የኖሩ አልነበሩም። ሰውን እየቀበሩ፣ ሰውን ወያኔዎች እየገደሉ፣ እየጨፈጨፉ፣ ሰውን እያጠፉ፣ ህፃን ልጅ ገለው እናትን አስቀምጦ እየደበደቡ አይን አይናቸው እያየ ለገንዘብ ብሎ አላየንም ማለት እና defend ማድረግ አይደለም። እኔ በራሴ ፈረስ ላይ ነው የምጋልበው። የማየውን ነው የምናገረው። Understand ያደረኩትን ነው። ለመታረም ዝግጁ ነኝ። Please ስንት ተከፈለ አትበለኝ። ይሄ የአእምሮ ድክመት ነው። Challenge አድርገኝና ስለ ገንዘቡን ተው፣ ግድ የለም እሱ እናወራለን ሌላ ጊዜ የምታየው ይሆናል። ውጣና tranquility ይሄ መንግስት መደገፍ የለበትም። መደገፍ ያለበት ምክንያት ይሄ ነው። ምክንያቱም የለህም። ያለለ ምክንያት ልንገርህ፣ የራስህ አእምሮ አይደለም ያለህ፣ የሰውን አእምሮ ነው ይዘህ የመጣ። ተነገረ። ዶክተር ነኝ የሚባል ተነገረ፣ ወይንም አዋቂ ነኝ የሚል ሰው ነገረ። ቁልፉን ይዞ ጠፋ። እንዴት አድርጎ ይክፈተው? ድንጋይ ላይ ከውሃ እንደመጨመር ነው። እኔ ግልጽ ሆኜ ነው የምናገር። ግልጽ እኔ honestly speaking አእምሯቸው ክፍት የሆነ መጥቶ መወያየት አይችሉም። መጥቶ ክፍት ያልሆነ ማለት ነው፣ ይቅርታ፣ ክፍት የሆነ ካል በስተቀር አእምሯቸው የተዘጋ ቁልፉ የታሰረ ስድብ በስተቀር down down ወያኔ፣ down down አብይ፣ I mean down down አብይ፣ አማራ or ነፍጠኛ እንዲህ ከማለት ውጭ አይናገሩም። ምክንያቱም አእምሯቸው የተሞላው brainwashed ሆኖት ቁልፉን ይዞ የሄደው ሄደዋል። ግማሹ መቀሌ ገብተዋል፣ ግማሹ እስር ቤት ገብተዋል። Wrong ነህ በሉኝ። These guys ድንጋይ ላይ ውሃ እንደመጨመር ፋንታ ነው። Because they cannot debate with you። መወያየት አይችሉም። መወያየት የሚችል ሰው በሀሳብ ይወያያል። ነጥብ በነጥብ አንስቶ ይወያያል። ይህም መወያየት አይችልም። አንድ ሰው መጥቶ mic ያዘ ልንገራችሁ እና ከኔ ጋር መወያየት እያለ challenge ሳደርገው ቪዲዮ ያሰማኛል። እስቲ ይህን ተመልከት ብለው this is what it is, that is a part of brainwashing process ነው። እኔ እዚህ ስመጣ አዋቂ ነኝ አላልኩም። እዚህ እውቀት ልሰጣችሁ አልመጣሁም። እኔ በምንም አይነት ከእናንተ እማራለሁ። ከእናንተ ነው መማር የምፈልገው። ይሄ የእናንተ መድረክ ነው፣ የግንዛቤ መድረክ ነው። ኑና ተንፍሱ፣ ኑና ተናገሩ ብዬ ነው ይህንን መድረክ ያቋቋምኩት። Mic ይዤ እዚህ ለመናገር፣ the fact that I have the mic doesn't mean necessarily I can educate you። ከእናንተ የበለጠ እውቀት አለኝ ብዬ አይደለም። ዶክተሮች የሆናችሁ፣ ከኔ የበለጠ እውቀት ያላችሁ ብዙ አላችሁ እዚህ መሀል። ከእናንተ መማር እፈልጋለሁ። እኔ always እላለሁኝ፣ እኔ always ትምህርት ከ class ብቻ አይደለም፣ ውጭ ከምታዩት፣ ከምትሰሙት፣ ከምታሸቱት ሁሉ ነው ትምህርት የሚገኘው ወንድሞቼ። ስለዚህ I choose this ለመማር ይህንን መድረክ ነው የመረጥኩት። እኔ ወንድሜ ምን ያስባል? እህቴ ምን ታስባለች? የሀገሬ ልጆች ምን ያስባሉ? አገርን በመገንባት ምን እናድርግ? አብረን እንድንወያይ ነው። እዚህ መጥተህ ስንት ተከፈለ? የራሴ አመለካከት አለኝ፣ የራሴ አቋም አለኝ። እኔ ከብት አይደለሁም፣ ዝም ብዬ የምከተል አይደለሁም። ጥያቄ ጠይቃለሁ። ነግሬያችኋለሁ። አሜሪካን ሀገር ዩኒቨርሲቲ እያለሁኝ ዶክተር ኢግላር ይባላል። እኔ ጥያቄ ካልጠየቅኩኝ "Where is Omar? You don't have a question today?" ይለኛል። Class በጠቅላላ ነው የምስቀው። ምክንያቱም I will never let him go without asking him a question። ሁሌ ነው የምጠይቀው። ካልጠየቅኩኝ እኔ ዛሬ ጥያቄ የለህም ወይ ይለኛል። I don't care how silly it is። ጥያቄ በጣም እወዳለሁ። ከጥያቄ እማራለሁ። ጥያቄ መጠየቅ እንደምወድ ሁሉ እንድትጠይቁኝ እፈልጋለሁ። I mean, this is a golden opportunity። ጠይቁኝ ነው የምለው እኔ። ጠይቁኝ። አስተምራለሁ። በስራዬም አንዳንዴ ሰዎችን ጠይቁኝ እላለሁ። Any question you have, this is a golden opportunity for you. Oh, it doesn't mean necessarily I have an answer for you, but I will learn for your question እላቸዋለሁ። ከእናንተ ጥያቄ እማራለሁኝ። ለምትጠይቁን ጥያቄ መልስ አለኝ ማለት አይደለም እላለሁኝ። True፣ ዛሬ ከባድ ጥያቄ ልጁ ቢጠይቀኝ እወዳለሁ። ለሚቀጥለው class ግን ተዘጋጅቼ ነው የምሄደው። ትዝ ይለኛል፣ ወንድሜ አስተማሪ ነበርና እዚህ መጥቶ አንዳንድ አስተማሪዎች የሚያደርጉትን ይነግረኛል። እዚህ መጥቶ ሲነግረኝ ያሳቀኝ እና አንደኛው I think ባልሳሳት አማራ ክልል መሰለኝ፣ ባህር ዳር ይሁን ምን እንደሆነ አላውቅም። "Teacher, teacher" ብሎ አንዱ እጁን አውጥቶ ቆሎ ምንድን ነው በፈረንጅኛ አለው፣ በእንግሊዝኛ ማለት ነው። አስተማሪው ብልጭ አለ። ምክንያቱም አናውቅም ማለትን አንፈልግም እኛ። ልጁን በጥፊ የታባክ ፈረንጅ መች ቆሎ ሲበላ አይተሃል ብሎ አለው ይባላል። ተመልከቱ። አሁን አላቅም እንደማለት ፋንታ በጥፊ መታውና ልጁን ያስደነግጠውና ፈረንጅ ቆሎ ሲበላ መች አይተዋል። ይሄ ትክክል አይደለም። እንደዛ አይነት mentality የለኝም እኔ። እና አንደኛው ደግሞ ምን ይላል? ጥያቄ ሲጠይቀው፣ ከባድ ጥያቄ፣ ይሄ ደግሞ ኦሮሞ ክልል ነው። ጥያቄ ሲጠይቀው ይህንን ጥያቄ ጠይቀኛለህ? እስከ ዛሬ ድረስ እኔ ሳስተምርህ ለዚህ ጥያቄ እንዴት መልስ ያቅታል? በል ይሄ አንተ homework ሆነ፣ ነገ ፈልገህ መልሱን ይዘህ እንድትመጣ እለዋለሁ ይሉታል አሉ። እና እንደዛ ነው ወንድሞቼ። እና please ሁሉን ነገር በራሳችሁ አንጻር አትመልከቱ። እኔ እዚህ ስመጣ ንጹህ ነኝ። በራሴ time በራሴ ጊዜ መጥቼ ከእናንተ ጋር እወያያለሁ። ለሀገሬ ምን contribute ላርግ፣ ለህዝቤ ምን contribute ላርግ። ያቺ ህፃን ልጅ skin disease የቆዳ በሽታ ይዟት የተሰቃየች እህት ያያችኋት፣ ያቺ እህት ትምህርት ሲገባት እንጨት ተሸክማ የምትሄድ፣ ግማሿ ህፃኗ ልጅ በጭንቅላቷ እንጨት ስትሸከም፣ እናት ስትሸከም፣ please, honestly speaking ያንን ነው የማየው። እኔ ስመጣ ንግግሬና ውይይቴ ከሱ አንጻር ነው፣ politician ኦች አንጻር አይደለም፣ በ elite ኡ አንጻር አይደለም የምመለከተው። በአሁኑ ሰዓት it's a golden opportunity። ትላንትና የተፈጠረውን ረስተናል። ወያኔ እንደቀበረችን፣ ወያኔ ያደረገችን ሁሉ ረስተናል። ተነስተን በወያኔ ጊዜ ያላደረገን ሁሉ እያደረገን ነው ያለነው። It's amazing, it's amazing። በኦሮሞ አንጻር ከማናስ ከንቀት የተነሳ ነው። የራስን ሰው ከመናቅ የተነሳ ነው። That comes from low self esteem ነው የመነጨው። ይሄ ትክክል አይደለም። Nama keenya ka achi jiru haa itichinu, haa gargaarru, haa gorsinu እንዲህ ማሰብ ሲገባን የት ግን አእምሯችን ስለተያዘ፣ አእምሯችን brainwashed ስለሆነ በጭንቅላታችን ያለን picture ምንድን ነው? ኤኬሌ እንጂ ኤኬሌ አይደለም ብለን እህታችንና እናታችንን ረስተናል። ያ ኤኬሌ የምትፈልጉት እንዲመረጥ ከፈለጋችሁ መጀመሪያ ይህን ያለውን መንግስት ደግፉና የወያኔን ሰንሰለት በጣጥሱና ከጎኑ ሁኑና እየመከራችሁት አስተካክሉት። አለበለዛ down down አብይ፣ down down ኢትዮጵያ፣ down down ነፍጠኛ የዓለም መሳቂያ ነው የሆናችሁት። አንድ እህት እያለቀሰች ነበረ። እያለቀሰች ኮሎራዶ ነው ያለችው። የኦሮሞ community በጣም ስታገለግል የነበረች ናት። ሰነተሮችን ብዙ ታውቃለች። በአደባባይ confess አደረገች እያለቀሰች።
እኔ ለፍቻለሁ፣ እኔ እንዲህ አድርጌያለሁ፣ ሚዲያ ላይ እንደ ጀዋር አልወጣሁም እንጂ እያለች እያለቀሰች ሰውን አስለቅሳ ኦሮሞን fira hin qabdu፣ ኦሮሞ ማንም ዘመድ የለውም፣ ማንም እንደ ሌላ ነገር ነው የማዩት፣ እንደ terrorist ነው ማለት እንደማለት ነው። Akka waan biraatti nu ilaalanii የኦሮሞን fira hin qabdu፣ ዓለም irratti fira hin qabdu፣ በዓለም ላይ fira of course የምናየው እኮ ነው። ኤምባሲን ወረን ኤምባሲን ንብረት አበላሽተን ማን ይደግፋል? Kun maal jedhama obboleewwan keenya? Maal inni kun maal gochuutti jirra? Hin maraanne? Ijoollee keenya asitti bakka feene geessinee barsiisna, waan barbaanne nyaannaa, waan barbaanne uffisna. Biyya keessa miskiina miskiina haati kan mucaa ishee guddifattu, intala ishii guddifattu, mucaa guddifattu asii du'i jennaan. Maali kun? What kind of mentality is that? ይቅርታ አድርጉልኝ ወንድሞቼ እና እህቶቼ። Sometimes I'm carried away፣ ያናድደኛል። ንዴቱ ለጉዳት የሚያደርስ ሳይሆን ንዴት አይደለም፣ actually ንዴት አይደለም። Just sometimes I get emotional in positive way። Emotional ሆኖ sometimes እኮ ሰው የሚናገረውን አያውቅም። እኔ የምናገረውን አውቃለሁ። I don't wanna get off እንትን ላይ ከመስመር አልወጣም ስናገር ማለት ነው። እና ለማንኛውም እንዳልኳችሁ ነው፣ አባይን መደገፍ አለብን። ህዝባችንን መደገፍ አለብን። ያለው መንግስት መቀጠል አለበት። የወያኔ ሰንሰለት እስኪበጣጠስ ድረስ፣ ሰላም እስኪሰፍን ድረስ፣ እስከሚቀጥለው ምርጫ ድረስ ይሄ መንግስት መቆየት አለብን። አገር አንቀጥቅጥ all over the world ሰላማዊ ሰልፍ ይደረጋል። October 10 ተዘጋጁ። ፍቃድ ምናምን አውጡ off ለመሆኑ ለዛ ቀን due times እና የት የት ከተማዎች እንደሆኑ ይነገራቸዋል። እስከዛ ተዘጋጀውላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ እሰናበታችኋለሁ። ደህና ሁኑልኝ።